ብዙ ጊዜ ሁሌም እናወራለን። ዛሬም ስለሱ ነው የምናወራው። የምናወራበት ምክንያት ከሚመጣው ነገር እና በዙሪያችን ከሚሆነው ነገር የተነሳ ግራ መጋባት ሳይሆን አብረን መግባት እንዲሆንልን። አንዳንዱ ሰው ግራ ይጋባል፣ ሌላው ሰው አብሮ ይገባል። ስለዚህ ግራ መጋባት ሳይሆን መግባት ይሁንላችሁ በኢየሱስ። በዓለም ላይ ባለው revival ብዙ ሰዎች ግራ ይጋባሉ፣ አንዳንዶቹ ደግሞ ይገባሉ። ይህ የመጨረሻው ዘመን ስለሆነ የመንፈስ ቅዱስ እንቅስቃሴ እየጨመረ እንጂ እየቀነሰ አይሄድም። በቀደም በጣም ከተወደዱ የእግዚአብሔር ሰው በቀለ ወልደ ኪዳን ጋር ስናወራ ምንድን ነው ያሉት? Dam ቢፈርስ አሉ፣ ታስታውሳለሽ? ግድብ ምን ቢል ቢፈርስ ምኑን ይዘህ ነው የምታስቀረው? የትኛውን ይዘህ የትኛውን ታስቀረዋለህ? እና በዚህ መጨረሻ ዘመን የመጣው የመንፈስ ቅዱስ ኃይል የፈረሰ ግድብ አይነት ነው። ሰዎች አዋጅ በማውጣት፣ በማውገዝ፣ በምናምን የማይቋቋሙት ማለት ነው። ግን ያ ጎርፍ ሳያገኛችሁ መቅረት የለበትም። ቤታችሁን ያጥለቅልቀው። ሰዎች ጎርፉ ባልተለቀቀ ጊዜ እንኳን በነጠብጣብ ጊዜ ታላላቅ ነገር አድርገው አልፈዋል። እንደዚህ ባልሆነ ጊዜ፣ ያለ ጊዜው ማለት ነው። ያለ ጊዜው የመጡ ሰዎች ጊዜን አልፈው መንፈስ ቅዱስ አይደለም የኢየሱስ ክርስቶስ ማዳን በጨለመበት ዘመን እነሱ ግን በመንፈስ ቅዱስ ኃይል እየተቃጠሉ የእግዚአብሔርን ድንቅ፣ የእግዚአብሔርን ታምራት፣ የእግዚአብሔርን ኃይል ገልጠው አልፈዋል። እኔና እናንተ ደግሞ በዚህ ዘመን ከጎናችሁ ያለው ሰው፣ ከፊታችሁ ያለው ሰው፣ ጎረቤታችሁ፣ መስሪያ ቤታችሁ ውስጥ ያለ ሰው በእግዚአብሔር ኃይል ሲጥለቀለቅ እያያችሁ ግን መፍዘዝ አይገባም፣ አይገባም። የጥያቄዎቻችንን መልስ ሁሉ እግዚአብሔር ሰጥቶናል። መልሱን ሁሉ ሰጥቶናል። ግን ብዙ ክርስቲያኖች በጥያቄ ውስጥ ነው ያሉት፣ እንዳልተቀበሉ አይነት ማለት ነው። ጌታ ኢየሱስ መንፈስ ቅዱስ በመጣ ጊዜ ነው ያላቸው። ሁሉን ነገር ሲጠይቁት መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ በመጣ ጊዜ በጠየቁት ቁጥር ያ መንፈስ ሲመጣ ይነግራቸዋል፣ ያሳያቸዋል፣ ኃይል ይሰጣቸዋል ይላል። በአሁኑ ሰዓት ደግሞ ኃይል የለሽ ሆነን፣ ጥያቄ የሞላብን፣ እንቆቅልሽ የበዛብን ሆነን ልንኖር አይገባም። ለምን? መንፈስ ቅዱስ ይመጣል የተባለበት ዘመን ሳይሆን የመጣበት ዘመን ላይ ነው ያለነው። ከመጣበትም ዘመን አልፈን ደግሞ የመጨረሻው ዘመን ተስፋ ላይ ነው ያለነው። እግዚአብሔር የገባውን የተስፋ ቃል ሁሉ አሟጦ ሊጨርስ ያለበት ዘመን ማለት ነው። የተነገረው ወይም ለምድር የያዘው የመንፈስ ቅዱስ ወይም የእግዚአብሔር ኃይል በጀት ሙሉ በሙሉ የሚለቀቅበት ሰዓት ላይ ነው ያለነው። እግዚአብሔር የተናገረው የተስፋ ቃል ሳይፈጸም ሰማይና ምድር አያልፍም። ስለዚህ የተናገረው የተስፋ ቃል የሚፈጸምበት ሰዓት ነው ያለነው። በዚህ ሰዓት ከመንፈስ ቅዱስ ኃይል እና ክብር ርቀን ለመንፈሳዊ ነገር እንግዶችና መጻተኞች መሆን የማይገባ ነገር ነው። በዚህ ሰዓት ሃይማኖታዊና አእምሯዊ ሰው መሆን የማይገባ ነገር ነው። የሚገባው ነገር መንፈሳዊ መሆን ነው። መንፈሳዊ ማለት በመንፈስ ቅዱስ ተጽዕኖ ስር የሚመላለስ ማለት ነው። መንፈሳዊ ነገር የሚገባው ሰው ማለት ነው። መንፈሳዊ ነገር የሚረዳ ሰው ማለት ነው። መጽሐፍ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 እና 14 ላይ ሁለት ሰዎችን ይናገራል። አንደኛው ፍጥረታዊ ሰው ነው። ለፍጥረታዊ ሰው መንፈሳዊ ነገር አይገባውም ይላል። ለምን? በመንፈስ የሚመረመር ስለሆነ ሊረዳው አይችልም። ለፍጥረታዊ ሰው፣ ዳግመኛ ላልተወለደ ሰው፣ ከእግዚአብሔር መንፈስ ላልተወለደ ሰው መንፈሳዊ ነገር ሊገባው አይችልም። ምክንያቱም በመንፈስ የሚመረመር ስለሆነ ሊረዳው አይችልም ይላል። ስለ መንፈሳዊ ነገር ሰው ደግሞ ሲናገር መንፈሳዊ ሰው ግን ሁሉን ይመረምራል፣ በማንም ግን አይመረመርም። ጌታ እንዲያስተምረው ማን አውቆ ይላል። መንፈሳዊ ሰው ጌታ የሚያስተምረው ሰው ነው። ሁሉን በመንፈስ የሚመረምር ሰው ነው።
እግዚአብሔር ስሙ የተባረከ ይሁን። ከአእምሯዊ እውቀት በላቀ ሁኔታ እውቀት ያለው ማለት ነው። ሰዎች በአእምሮ ደረጃ ከሚረዱት በላይ መረዳትን ማግኘት የሚችል ሌላ ምንጭ ያለው ሰው ማለት ነው መንፈሳዊ ሰው። ሌላው ምዕራፍ 3 ላይ ስታዩ ስጋዊ ሰው ይላል አይደል? እናንተ እርስ በርሳችሁ ስትከፋፈሉ ስትጠላሉ ስጋውያን ብቻ መሆናችሁ አይደለምን ይላል። ስጋውያን ክርስቲያኖች ማለት under the influence of flesh የሚኖሩ፣ በስጋ ምኞታቸው ተጽዕኖ የሚመላለሱ፣ ስጋ የሚመራቸው፣ ዳግመኛ ተወልደው ግን የሚመራቸው መንፈስ ቅዱስ ሳይሆን ስጋ የሚመራቸው፣ የስጋ ምኞታቸው፣ አእምሯዊ አስተሳሰባቸው የሚመራቸው ክርስቲያኖች ስጋውያን ይባላሉ። መገለጫቸው ጥል፣ ክርክር፣ ሐሜት፣ ጥላቻ፣ ትችት፣ እነዚህ ዝሙት፣ ርኩሰት፣ መዳራት፣ እነዚህ ነገሮች የስጋውያን ክርስቲያኖች መገለጫዎች ናቸው። በመንፈስ ቅዱስ ሰው ተነድቶ ዝሙት ቤት አይሄድም። በመንፈስ ቅዱስ ሰው ተነድቶ ወንድሙን አያማም፣ አይጠላም። መንፈስ ቅዱስ የፍቅር መንፈስ ነው። መንፈስ ቅዱስ የምህረት መንፈስ ነው። መንፈስ ቅዱስ የቅድስና መንፈስ ነው። መንፈስ ቅዱስ እግዚአብሔርን የመፍራት መንፈስ ነው። መንፈስ ቅዱስ የእውቀትና የጥበብ መንፈስ ነው። የእብደት መንፈስ አይደለም። የልፍለፋ አይደለም። መንፈስ ቅዱስ በጣም ጨዋ አምላክ ነው። ጌታ ስሙ ይባረክ። ስለዚህ ከነዚህ መደቦች ውስጥ አንዱ ነን ማለት ነው። ዳግመኛ ካልተወለድን ፍጥረታዊ ሰው ነን። ስለ መንፈሳዊው ነገር፣ ስለ እግዚአብሔር ነገር በፍጹም ውስጣችን ሊረዳም ሊገባውም ሊቀበለውም የማይችል አይነት ሰዎች ነን። ደግሞ ዳግመኛ ተወልደን ግን ለስጋ ምኞታችንና ፈቃዳችን ብቻ የምንኖር፣ የሚመራን አእምሯችን እና ደግሞ የስጋ ምኞታችን ከሆንን እንደዚህ አይነት ሰዎች ስጋውያን ሰዎች ነን። ኢትዮጵያዊ ይባላል አይደለ? የኢትዮጵያ ክልል ውስጥ የሚኖር ማለት ነው። እዛው ተወልዶ እዛው ያደገ። ስጋዊ ማለት ደግሞ በስጋ ክልልና ተጽዕኖ ውስጥ የሚኖር ማለት ነው። መንፈሳዊ ማለት በመንፈስ ቅዱስ የሚመራ ነው። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል አይደለ መጽሐፍ ቅዱስ። ስለዚህ እግዚአብሔር የወሰነልን ሕይወት በመንፈስ ቅዱስ ምሪት የሚደረግ ሕይወት ነው። ባለፈው Higher Life ላይ በጣም ጥሩ መገለጥ እያካፈልኳቸው ነበር። በአዲስ ኪዳን መንፈስ ቅዱስ ሲመራን ግራ የምንጋባበት ምክንያት አንድ ስጋውያን ስለሆንን ከመንፈሳዊው ስጋዊውን ነገር መለየት ስለማንችል ነው። ሁለተኛው እንደዛ እንዳንለይ ያደረገን ደግሞ በአዲስ ኪዳን መንፈስ ቅዱስ ከመንፈሳችን ጋር አንድ ስለሆነ ነው። የአዲስ ኪዳን አማኝ፣ እግዚአብሔርን የሚያምን ሰው ከብሉይ ኪዳን አማኝ የሚለየው መንፈስ ቅዱስ ከመንፈሱ ጋር አንድ የሆነ ሰው ነው አዲስ ኪዳን። ያ ማለት ምን ማለት ነው? መንፈስ ቅዱስ በመንፈሳችሁ ውስጥ ሆኖ እናንተ እንደምታስቡ ሐሳብ ይሰጣችኋል። እንደምታውቁ እውቀት ይሰጣችኋል። እንደሚሰማችሁ ስሜት ይሰጣችኋል። ችግሩ ምንድን ነው? የመንፈስ ቅዱስ ስሜት ይሁን የእናንተ ስሜት ይሁን አታውቁትም። የመንፈስ ቅዱስ ሐሳብ ይሁን የእናንተ ሐሳብ አታውቁትም። አእምሯችሁ ይሁን ነፍሳችሁ ይሁን ወይም በመንፈሳችሁ ውስጥ የእግዚአብሔር መንፈስ እየተናገራችሁ ይሁን መለየት ይከብዳል። ገበያ ውስጥ ብትገቡ በገበያ ውስጥ ያለውን ድምፅ ሁሉ መለየት ይከብዳችኋል። ግን ድምፅ እንሰማለን። ቅቤ ይበሉ ስንዴ ይበሉ አናቅም። ጫጫጫጫጫ ሲል ትሰሙታላችሁ። የቀረባችሁት ድምፅ ብቻ ነው ተለይቶ የሚሰማችሁ። ነፍስ ስጋና መንፈስ በተደባለቀ ሕይወት ሲኖር የእግዚአብሔርን ድምፅ ለይቶ መስማት ያስቸግራል። ብሉይ ኪዳን ላይ እግዚአብሔር ለመናገር ወይ dream፣ ህልም፣ ወይ ራእይ ወይ ደግሞ ምልክት ያሳያል። አዲስ ኪዳን ግን ከዛ ያለፈ ከእግዚአብሔር ጋር ህብረት ተፈጥሯል። ማለትም ምን ማለት ነው? እግዚአብሔር ማደሪያውን በእኛ ውስጥ ስላደረገ የሚናገረን ከኛ ውስጥ ሆኖ ነው የሚናገረን፣ ከውጭ ሆኖ አይደለም የሚናገረን። እሱ ብቻ አይደለም፣ የመንፈስ ህብረት ይላል መጽሐፍ ቅዱስ። አሁን በክርስቶስ ኢየሱስ በመስቀል ላይ በፈሰሰው ደም ምክንያት ህብረታችን ታድሷል፣ ከእግዚአብሔር ጋር ያለን ህብረት። ማለትም እግዚአብሔር በመንፈስ ቅዱስ አማካኝነት በእኛ ውስጥ ማደር ጀምሯል። በእኛ ውስጥ ከማደሩ የተነሳ በእኛ ውስጥ ከመሆኑ የተነሳ፣ መንፈሳችን ከመንፈሱ ጋር ከመታረቁ የተነሳ፣ መንፈሳችን ከእግዚአብሔር አብ ከመወለዱ የተነሳ፣ መንፈሳችን በኢየሱስ ክርስቶስ ደም ከመታጠቡና ከመንጻቱ የተነሳ፣ ከመንፈስ ቅዱስ ጋር ባለን ውህደት የመንፈስ ቅዱስ ድምፅና የመንፈሳችን ድምፅ በአዲስ ኪዳን ይመሳሰላል። መንፈሳችን ከመንፈስ ቅዱስ ለመለየት ያስቸግራል። ሁለቱም ከእግዚአብሔር ስለሆኑ ማለት ነው። ለዚህ ነው ገላትያ ምዕራፍ 5 ቁጥር 20 እስከ 22 ላይ ስታነቡ የመንፈስ ፍሬ ይላል። የመንፈስ ቅዱስ ፍሬ አይልም፣ የመንፈስ ፍሬ ነው የሚለው። አንዳንዶች የመንፈስ ቅዱስ ፍሬ ነው ይላሉ። አንዳንዶች ደግሞ አይ አይደለም፣ ዳግመኛ የተፈጠረው የአዲሱ ሰው የአዲሱ መንፈሳችን ፍሬ ነው ይላሉ። ሁለቱም ትክክል ነው። ያ ፍሬ መንፈስ ቅዱስ በእኛ መንፈስ ውስጥ ከማደሩ የተነሳ በእኛ የሚታይ ፍሬ ነው። የፍቅር፣ የትዕግስት፣ የእምነት፣ የየዋህነት፣ ራስን የመግዛት፣ የደስታ፣ የሰላም ፍሬ መንፈስ ቅዱስ በመንፈሳችን ውስጥ ከማደር የተነሳ የሚመጣ ፍሬ ነው። መንፈስ ቅዱስ በመንፈሳችን ውስጥ ባያድር መንፈሳችን ያን ፍሬ አያፈራም። ስለዚህ መንፈስ ቅዱስ በእናንተ በአማኞች ውስጥ አለ። ሁልጊዜ ይናገራል፣ ሁልጊዜ ይመራል፣ ሁልጊዜ ያሳያል። ነገር ግን ብዙዎቻችን ያን ካለማወቃችን የተነሳ እና ደግሞ ቅድም እንዳልኩት ስጋውያን ከመሆናችን የተነሳ የመንፈስ ቅዱስን ድምፅ ከነፍሳችን ድምፅ ለይተን ማወቅ ይከብደናል። ስለዚህ ይሄን ነገር ማወቅ በጣም አስፈላጊ ነው። ሁላችሁ በመንፈስ ቅዱስ ስትመሩ፣ እኔም በመንፈስ ቅዱስ ስመራ፣ ሁልጊዜ እግዚአብሔር ከያዘልን አንድ ምዕራፍ ወደ ሌላ ምዕራፍ ይመራናል። ከውድቀት ወደ ውድቀት አንሄድም። ከሽንፈት ወደ ሽንፈት አንሄድም። ከተዘጋ በር ወደ ተዘጋ በር አንሄድም። መንፈስ ቅዱስ ሲመራን ሁልጊዜ እግዚአብሔር ባስቀመጣቸው stepping stones ላይ ይመራናል። በመረማመጃ ድንጋዮች ላይ ይመራናል። ስተን እንዳንወድቅ ይጠብቀናል። መንፈስ ቅዱስ ሁልጊዜ አብ trace ያደረገልንን የቀየሰልንን መንገድ ነው የሚያሳየን። ወደ እውነት ሁሉ ምን ይላቸዋል ነው የሚለው? ይመራቸዋል። ስለዚህ destiny ኪሳራ እንዳይሆን፣ ፍጻሜ ኪሳራ እንዳይሆን፣ ጊዜ ኪሳራ እንዳይሆን፣ resource በውስጣችን ያለ ተፈጥሯዊም ሆነ መንፈሳዊ ሀብት ኪሳራ እንዳይሆን በአግባብ እንድንጠቀም፣ እድሜያችን ሊሆን ይችላል፣ ትምህርታችን ሊሆን ይችላል፣ በውስጣችን ያለ ጥሪና ጸጋ ወይም ቅባት ሊሆን ይችላል። ማንኛውም ነገር exhaustively እንድንጠቀምበት ካስፈለገ ሁልጊዜ በመንፈስ ቅዱስ መመራት ያስፈልጋል። መንፈስ ቅዱስ ሳይመራን act የምናደርገው ነገር ሁሉ ኪሳራ ይሆናል። ዛሬ ምሽት በጌታ በኢየሱስ ስም ይሄ እውነት ወደ እናንተ ይምጣ። እንዲህ እንዲሆን ግን ለመንፈስ ቅዱስ አሰራር ክፍት መሆን ያስፈልጋል። ለመንፈስ ቅዱስ ነገር የዋህ መሆን ያስፈልጋል። ለመንፈስ ቅዱስ ነገር ሞኝ መሆን ያስፈልጋል። ሞኝ ለመሆን ማለት መንፈሳዊ ዓለም ከአካላዊ ዓለም የተለየ መሆኑን መረዳት አለብን። መንፈሳዊ ዓለም ከአእምሯዊም ዓለም የተለየ መሆኑን መረዳት አለብን። ስለዚህ የተማርን ልንሆን እንችላለን፣ ያወቅን ልንሆን እንችላለን፣ የፖለቲከኞችም ልንሆን እንችላለን። ለምንድን ነው ፖለቲከኞች የምለው? ፖለቲከኛ ነገር ማጣመም ልማዱ ስለሆነ ከዛ መጣመም መዳን ያስፈልጋል። ይቅርታ አድርጉልኝ ፖለቲከኞች። ማለት ካላጣመማችሁ፣ ተጣሞ ካልተረዳችሁ ትታረዳላችሁ። ስለዚህ ፖለቲከኛ ከሆናችሁ ነቅታችሁ እያንዳንዱን ቃል ሰንጥቃችሁ ነው የምትመለከቱት። ወደ እግዚአብሔር ነገር ስትመጡ እሱ አይሰራም፣ እሱ አይሰራም። ምንድን ነው የሚለው መጽሐፍ ቅዱስ? በውስጣችሁ የተተከለውን ቃል በየዋህት መንፈስ ምን በሉት፣ ወይም በየዋህት ልብ ምን በሉት፣ ተቀበሉት። የዋህነት ይጠይቃል። ወደ መንፈሳዊ ነገር ስንመጣ የዋህነት ይጠይቃል። ወደ መንፈስ ቅዱስ ልምምድ ስንመጣ የዋህነት ይጠይቃል። Even ዛሬ ፈውስ የምትፈልጉ ሰዎች ካላችሁ ሞኝ መሆን ይጠይቃል። ተፈውሻለሁ ብላችሁ ማመን ማለት ነው። ሞኝ መሆን ይጠይቃል። አእምሮ እየጠየቀ መንፈሳዊ ነገር ሊሰራ አይችልም። መንፈሳዊ ነገር የልብ ነገር ነው። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 14 ላይ እኛ የጌታ ልብ አለን። ስለ መንፈሳዊ ሰው ሲናገር የጌታ ልብ አለን። እንግሊዘኛው "We have the mind of Christ" ይላሉ። Mind የሚለው ግን brain ማለት አይደለም። Mind የሚለው የመንፈሳችን አእምሮ ማለት ነው። መንፈስ አእምሮ አለው። እስኪ አንድ ሰው መንፈስ አእምሮ አለው በሉ እስኪ፣ በደንብ በሉት እስኪ። አዎ፣ በአእምሯችሁ መንፈስ ምን በሉ ይላል፣ ታደሱ ይላል። በአእምሯችሁ መንፈስ ታደሱ። ግን ገልበጥ አድርገን ነው ማየት ያለብን። በአእምሯችን መንፈስ መታደስ ማለት አእምሯችን መንፈስ አለው ማለት ነው። አእምሯችን ምን አለው? መንፈስ አለው። አእምሯችን ምን አለው? መንፈስ አለው። ጌታ ስሙ ይባረክ። ስለዚህ በአእምሯችሁ መንፈስ ምን በሉ? ታደሱ ወይም ተለወጡ እንጂ ይሄን ዓለም አትምሰሉ። ስለዚህ ምን ማለት ነው? በአእምሯችን መንፈስ ወይም ደግሞ reasoning ኣችን ዕብራውያን ምዕራፍ 11 ላይ ሲናገር ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት ምን እንላለን ይላል፣ እናስተውላለን። ዓለማት በእግዚአብሔር ቃል ምን እንዳሉ በእምነት ምን እንላለን? We understand። Understand የምናደርገው understanding በሁለት መንገድ ነው የሚመጣው ማለት ነው። አንድ በእምነት ወይም በመንፈሳዊ አሰራር፣ ሁለት በአእምሯዊ አሰራር። ወደ መንፈሳዊው መረዳት ለመምጣት ግን ሁልጊዜ የውስጥ ማንነታችን መስራት አለበት። ለዚህ ነው ኤፌሶን ምዕራፍ 1 ቁጥር 17 እስከ 19 ስታነቡ ሐዋርያው ጳውሎስ እጸልይላችኋለሁ አለ። እግዚአብሔር የጥበብና የመረዳት መንፈስ፣ መረዳት፣ spirit of wisdom and understanding። Understanding የሚባለው spiritual ነው ማለት ነው። አእምሯዊ መረዳት አለ። እስኪ በሉ አንዳችሁ አእምሯዊ መረዳት አለ በሉ እስኪ። መንፈሳዊ መረዳት አለ። ለመንፈሳዊ መረዳት ግን የሚጠይቀው ልብ ነው። የልቦናችሁ አይኖች ምን እንዲሉ? እንዲበሩ። መንፈሳዊ መረዳት የሚመጣው በልቦና አይን መከፈት ነው። አእምሯዊ ወይም ይሄኛው ዓለም፣ ቁሳዊው ዓለም ወይም የዚህኛው ዓለም እውቀት የሚመጣው ላብራቶሪ የሚዩት በምንም ሳይንስ መርምሩት የሚመጣው ከውጭ ወደ ውስጥ ነው። መንፈሳዊ ዓለም ግን ከውስጥ ነው ማለት ነው። ዛሬ ምሽት ያ ያገኛችሁ በኢየሱስ ስም። ሃሌሉያ። ይሄን ከተረዳን፣ ለመንፈሳዊ አሰራር ክፍት ከሆንን እግዚአብሔር በመካከላችንና በግላችን ታላላቅ ነገሮችን ማድረግ ይጀምራል። ወደ መንፈሳዊ ነገር ስንሄድ ብዙ ሳንከስር፣ ብዙ ሳንደክም፣ ብዙ ውጣ ውረድ ሳይደርስብን ዛሬ ምሽት እምላችሁን ካመናችሁ እግዚአብሔር መልካም ያደርግላችኋል። በእግዚአብሔር ላይ በማመን የዋህ መሆን ያስፈልጋል። በእግዚአብሔር ላይ በማመን መለቀቅ ያስፈልጋል። ካለዛ ግን ጉዞ በጣም ረዥም ይሆናል። የምትጠብቁት ነገር አይመጣም። ጊዜ ያልቃል ማለት ነው። ብሩክና ዳዊት መንፈስ ቅዱስ ሲመጣባቸው በጣም እኔ ስለተረዳው ያን የዋህነትን ሳይና የመንፈስ ቅዱስን ስራ ሳይ ደስ ነው የሚለኝ። አልተማርክም ወይ ብትሉኝ ተምሬያለሁ። ያለ መማር ጉዳይ አይደለም፣ ግን ለይቶ የማወቅ ነገር ነው። አንድ ጊዜ እየጸለይን በጣም ትልቅ ዱላ አነሳና ነቢይ ብሩክ ቁም ሳጥኑን እየከፈተ መደብደብ ጀመረ። ቤት ውስጥ ያሉትን ቁም ሳጥኖች ሁሉ ማለት ነው። የምትይዙት ነገር አይደለም። እየሄደ ይደበድባል። እኔ ማየት ብቻ ነው። ሌላ ሰው ቢመጣ አበደ ሊል ይችላል። ዱላ ዱላ ይዞ እነሱ መኝታ ክፍል ቁም ሳጥን አለ። እሱንም ከኛ ጨርሶ ወደ እሱ ሄደ። ደግሞ እኔ ብቻ ተከትዬ ሩቅ ሆኜ ማየት ነው። እሱ ተጨፍኖ በቃ ይለዋል። ያ ሞኝነት ነው የምታዩትን prophetic power ይዞት የመጣው። ያ ሞኝነት ከሌለ ያ ትንቢታዊ ኃይልም አይቀጥልም። መጽሐፍ ቅዱስ ላይ የምታያቸው ታላላቅ የእግዚአብሔር ኃይልና ክብር የተገለጠባቸው ሰዎች አሁን አሁን ስለሆነ ሳቅን እንጂ ሙሴንን አስቡት። በትር አነሳ። እሱ ብቻ ነው የሚሰማው የእግዚአብሔርን ድምፅ። በትሩን አንሳና ባህሩን ምን በለው አለ፣ ክፈለው። ማን ነው የሚሰማው ይሄን ድምፅ? ሙሴ ብቻ ነው የሚሰማው። እናንተ እስኪ አስቡት፣ አብራችሁ ቁማችኋል ከእሱ ጋር፣ ሰራዊት ከኋላችሁ ከቧቸዋል። በፊት ባህር አለ። ሙሴ በቃ ባህሩን መታውና ይከፈላል፣ አይዟችሁ ቢላችሁ ምንድን ነው የምትሉት? ምን ብሏል ነው የምትሉት? Okay፣ በዚህ መንገድ ሆኖ ያውቃል ወይ? ካሁን በፊት ቀመር አለ ወይ? እንደዚህ አይነት አለ ወይ? መጽሐፍት አሉ ወይ? በዚህ ጉዳይ የለም። So በእግዚአብሔር መመራት የምትፈልጉ ከሆነ አንዳንድ ጊዜ ማበድ ያስፈልጋል። ለዚህ ነው መጽሐፍ ላይ ሲናገር ጳውሎስ ምን አለ? እብዶች ብንሆን ለማን ነው አለ? ለእናንተ ነው። እስኪ በሉ እስኪ። ማለት ሌሎች ሲያዩአቸው እነ ጳውሎስ ምኖች ነበሩ ማለት ነው? ምኖች ነበሩ ማለት ነው? ለእናንተ ምኖች ነን አለ? እብዶች ነን። Out of norm፣ በቃ ከተለመደው ነገር ውጭ act የምናደርግና የምንኖር ሰዎች ነን ማለቱ ነው። ስለዚህ እግዚአብሔር መንፈስ ወይም ደግሞ መንፈሳዊ፣ ወደ ጠንቋይ ቤትም ሂዱ፣ ማንኛውም መንፈሳዊ ነገር ወደሚለማመድ ሰው ብትሄዱ አእምሯዊ ነገር አይለማመድም። ስለዚህ ነው ጠንቋይ ቤት የሚሄዱ አስጠንቋዮች ማለት ነው። ጠንቋዮች ብቻ ሳይሆን አስጠንቋዮች ሞኝ ሆነው ነው የሚሄዱት። የተማረም ይሁን ምን ይሁን ጫማ አውልቅ ከተባለ አውልቆ፣ ጠጣ ከተባለ ጠጥቶ ነው አይደለም? ሶስት ጊዜ በል ከተባለ ሶስት ጊዜ ብሎ ለምን አይልም። ወደ መንፈሳዊው ክልል እንደሄደ ያውቃል። ለምን አይልም። Church ብቻ ስትመጡ ነው ለምን የምትሉት። ክብር ለጌታ ይሁን። ለምን ካላችሁ በቃሉ መሆን አለበት። አሜን አሜን ነው። በእግዚአብሔር ቃል ከመንፈሳዊ ነገር ጋር መንፈሳዊ ነገር አነጻጽራችሁ ነው ለምን ማለት ያለባችሁ። ከአእምሯዊ ነገር ጋር መንፈሳዊ ነገር ካነጻጸራችሁት አይሰራም፣ አይሰራም። ክብር ለጌታ ይሁን። እግዚአብሔር ያዘጋጀልን አስደናቂ በረከት የመንፈስ ቅዱስ በረከት ነው። የማን በረከት ነው? የሐዋርያት ሥራ ምዕራፍ 2 ቁጥር 32 ልጀምርላችሁ። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ለመነሳቱ። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና፣ ስሙ፣ ኢየሱስ እንደተነሳ በዓይናቸው አይተዋል አላዩም? መልሱልኝ። አይተዋል አላዩም? ግን ኢየሱስ በዓይናቸው ቢያዩም አብረውት ቢበሉም 40 ቀን አብሯቸው እየበላ እየጠጣ እየገባ እየወጣ እያስተማራቸው ቢቆይም ምስክሮቹ ሊሆኑ ግን አቅም እንደሌላቸው ያውቃል። እየሰማችሁ ነው ወይ? ከኔ ጋር ናችሁ? ኢየሱስ ከሙታን ተነስቶ ስንት ቀን ነው ከነሱ ጋር የቆየው? ከዛ በኋላ 40 ቀን በተለየ ሁኔታ በተዘጋ በር እየተገኘ የሌለ ምግብ እያቀረበ በተለየ ክብርና ኃይል አብሯቸው መንገድ ሲሄዱ እንደ ሌላ ሰው ሆኖ እየተገለጠ በተለያየ መንገድ መጀመሪያ ከሙታን ሳይነሳ ከነበረው በበለጠና በተሻለ ሁኔታ ለዛው ደግሞ የእግዚአብሔር መንግስት ምስጢር 40 ቀን እያስተማራቸው ቆየ ነው የሚለው ሉቃስ ሲነግረን። እንደዛም ሆኖ ግን ጌታ ኢየሱስ ያለው መንፈስ ቅዱስ በመጣ ጊዜ ነው የኔ ምኖች የምትሆኑት አለ። የትንሣኤው ምኖቼ የምትሆኑት፣ ምስክሮቼ የምትሆኑት። ስለዚህ መንፈስ ቅዱስ ከሚመጣ ድረስ ከኢየሩሳሌም ምን አትበሉ አለ፣ አትውጡ አለ። እንዴ አይተው የለም ወይ? ሰምተው የለም ወይ? ግን ወጥተው የመመስከር አቅም የላቸውም። ሊክዱም ይችላሉ፣ ያዩትን እንኳን ማለት ነው። በዓይናቸው በብረቱ ያዩትን እንኳን ሊክዱ ይችላሉ። ለዚህ እኮ ነው ብዙ ሰዎች even ተፈውሰው ነፃ ወጥተው ቀንበር ተሰብሮላቸው የትንቢትም ቃል መጥቶላቸው እግዚአብሔርን ማመን ለእግዚአብሔር ምስክር ሆኖ መቆም ግን አቅም የላቸውም። ለምን? ጌታ ኢየሱስ ለዚህ ነው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምስክሮቼ ትሆናላችሁ ያለው። እየሰማችሁ ነው ወይ? ማየት ብቻውን ምስክር አያደርግም። በዚህ ዓለም ማየት ነው ምስክር የሚያደርገው።
ግን ስንቶቻችሁ ናችሁ church ላይ ተሰብስባችሁ ቴሌቪዥንም ላይ እያያችሁ ሰው ሲፈወስ ያያችሁ፣ ነፃ ሲወጣ ያያችሁ፣ ቀንበር ሲሰበር ያያችሁ፣ ግን አትመሰክሩም ሄዳችሁ? ለምን? ለመመስከር ማየት ብቻውን በቂ አይደለም። ለመመስከር ያ መንፈስ በእናንተ ላይ መምጣት አለበት። ያ መንፈስ በእናንተ ላይ ከመጣ፣ ያ ኃይል እናንተን ካገኛችሁ ወዳችሁ ሳይሆን ሳትወዱ ትመሰክራላችሁ። እርሱ በመጣ ጊዜ ስለ እኔ ምን ይላል አለ? ይመሰክራል። ለምንድን ነው የማትመሰክሩት? አትመሰክሩም እኮ ብዙዎቻችሁ አትመሰክሩም። ሺና ሺ ሰው በጎናችሁ እያለፈ እየሄደ፣ አብሯችሁ እየዋለ ያልዳነ ሰው፣ ወደ ገሃነም እሳት እየወረደ ያለ ሰው አይናችሁ እያየ የጌታን ማዳን ግን አትመሰክሩም። ለምን? ያ ኃይል እናንተ ላይ የለም። ያ ኃይል በእናንተ ላይ ሲመጣ ግን ትናገራላችሁ። ዛሬ ይምጣባችሁ በጌታ በኢየሱስ። ስለዚህ ጴጥሮስ ለመጀመሪያ ጊዜ እኛ ምስክሮች ነን አለ፣ መንፈስ ከወረደበት በኋላ። ዛሬ ምስክር ሆናችሁ ውጡ በጌታ በኢየሱስ ስም። እኛ ምስክሮች ነን። ለዚህ ነገር እኛ ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ፣ ሃሌሉያ። እስኪ ትልቁ የተስፋ ቃል በሉ እስኪ። ፈውስ አይደለም፣ ነፃ መውጣት አይደለም። ትልቁ የተስፋ ቃል መበልጸግም አይደለም። ትልቁ የተስፋ ቃል ትንቢት መናገርም አይደለም። ትልቁ የተስፋ ቃል የሥላሴ አካል የሆነው መንፈስ ቅዱስ ወደ እኛ መመለሱ ነው። ወደ እኔ መመለሱ ነው። በሉ እስኪ። ያ መንፈስ ነው ትልቁ ተስፋ። ስለዚህ ከአብ የመንፈስ ቅዱስን ተስፋ ምን ብሎ ኢየሱስ ወደዚህ ምድር ሲመጣ ሰው ሲሆን፣ ሲራብ፣ ሲጠማ፣ ሲደክም፣ ሲዝል፣ ሲንከራተት፣ ሲሰደብ፣ ሲተች፣ መስቀል ሲሸከም፣ ሲገረፍ፣ ሲቆስል፣ ሲደማ፣ እንደዚሁም ነፍሱን አሳልፎ ሲሰጥ በውስጡ ይዞት የነበረው ተስፋ ከአብ የተቀበለው promise መንፈስ ቅዱስ ነው። ያን promise ይዞ ነው ያን ሁሉ መከራ የተቀበለው። ከዚህ ሁሉ መከራ በኋላ አንተን በሚያምኑ ሁሉ ላይ መንፈሴን አፈሳለሁ፣ መንፈሴ እንደገና ይመለስላቸዋል። በዚህ ተስፋ ነው ኢየሱስ መከራ የተቀበለው። በዚህ ተስፋ ነው ኢየሱስ ለሞት ነፍሱን አሳልፎ የሰጠው። ከአብ የተቀበለው ተስፋ ከሰማይ ሲመጣ ይሄ ነው። ስለዚህ ጌታ ኢየሱስ በሉቃስ ወንጌል ላይ ሲናገር ምን አለ? ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እኔ ከአባቴ የተቀበልኩትን ተስፋ መንፈስ ቅዱስን እስክልክላችሁ ድረስ፣ ከአባቴ የተቀበልኩትን ተስፋ መንፈስ ቅዱስን እስክልክላችሁ ድረስ አትንቀሳቀሱ አላቸው። ሃሌሉያ። ያ ማለት መንፈስ ቅዱስ በሕይወትህ ላይ መስራት ሲጀምር፣ አንተም አንቺም በመንፈስ ቅዱስ ተጽዕኖ ማሰብ ስትጀምሩ፣ በመንፈስ ቅዱስ ተጽዕኖ መራመድ ስትጀምሩ፣ በመንፈስ ቅዱስ ተጽዕኖ መወሰን ስትጀምሩ፣ በመንፈስ ቅዱስ ተጽዕኖ መናገር ስትጀምሩ፣ በመንፈስ ቅዱስ ተጽዕኖ ውስጥ ሆናችሁ መውጣትና መግባት ስትጀምሩ፣ እግዚአብሔር በሰማይ ወደ ጻፈላችሁ የከበረ ፍጻሜ ትደርሳላችሁ። እርሱ ለዛ ሞግዚት ሆኖ መጥቷል። ሕይወት ሰጭም ነው፣ መሪም ነው። እርሱ ካልሆነ ግን የራሳችሁን መጽሐፍ ነው የምትኖሩት። በሰማይ መጽሐፍ ተጽፎልናል። Chapter ኦች አሉት። ስትወለዱ ጀምሮ ለእያንዳንዱ ነገር ምዕራፎች አሉ። ጋብቻችሁ፣ ኑሯችሁ፣ ህይወታችሁ፣ ስራችሁ፣ የት እንደምትኖሩ፣ ምን እንደምታደርጉ፣ የት ቤተ ክርስቲያን እንደምታመልኩ ሳይቀር የተጻፈ ነው። ከማን ጋር እንደምታገለግሉ፣ ምን እንደምታገለግሉ፣ ምን ሰርታችሁ በዚህ ዘመናችሁ እንደምታልፉ እና የፍጻሜውን እግዚአብሔር የያዘላችሁን የከበረ ፍጻሜ እንደምትገናኙ በሰማዩ አባታችሁ በእግዚአብሔር አስቀድሞ የተወሰነና የታቀደ ነው። ወደዛ እንዲመራችሁ ነው መንፈስ ቅዱስ የመጣው ወደ ህይወታችሁ። ወደዛ ፍጻሜ እንዲያደርሰን ነው ከአብ ዘንድ የሥላሴ አካል የሆነው መንፈስ ቅዱስ ወደ ህይወታችን የመጣው፣ ሊያበረታን፣ ሊያጠነክረን፣ ደግሞም ሊመራን። እሱ ከሌለ ግን maybe በሰዎች እይታ ጥሩ ነው የሚባለውን፣ በጣም የተሻለ የሚባለውን፣ የሚጨበጨብለትንም አይነት ህይወት ልንኖር እንችላለን። ነገር ግን እግዚአብሔር ያልወሰነው ህይወት ሊሆን ይችላል። ደስ ያለን ቦታ ልንሆን እንችላለን፣ ግን እግዚአብሔር ያላለልን ቦታ ልንሆን እንችላለን።
ነገር ግን በመንፈስ ቅዱስ ተጽዕኖ ስር ስትመላለሱ፣ ማለት ልባችሁ በሱ ተጽዕኖ ሲሆን፣ ልባችሁ አድርግ የሚላችሁ ሁሉ በተጽዕኖ ሆኖ ነው የሚያደርገው። ሰዎች በዚህ ዓለም ላይ ለሚሰራው መንፈስ አለቃ ፈቃድ ልቦናቸው እየተገዛ በተጽዕኖ ዝሙት ያደርጋሉ፣ በተጽዕኖ ይዋሻሉ፣ በተጽዕኖ አገልጋይም ያሳድዳሉ፣ በተጽዕኖ ቤተ ክርስቲያን ያበጣብጣሉ። በተጽዕኖ ስር ናቸው። They are under the influence of the spirit of this world። በዚህ ዓለም መንፈስ ተጽዕኖ ውስጥ ናቸው ያሉት። አንዳንዶች ሰዎች የሚያደርጉትን ራሱ ሰዎች እንጂ የሚያውቁት እነሱ አያውቁትም። ምን ያህል ሰውን፣ ምን ያህል ቤተ ክርስቲያንን፣ ምን ያህል ሌላውን ወገንና ወንድም እንደሚጎዳ የማያውቁ ሰዎች አሉ። ለምን? Because they are under the influence። ልክ እንደዚሁ በእግዚአብሔር አብ መንፈስ፣ በክርስቶስ መንፈስ ተጽዕኖ ስር የወደቀ ሰው እየሰራ እንዳለ እንኳን ሳያውቀው ግን ይሰራል። ወደ ፍጻሜው እየሮጠ እንደሆነ ሳያውቀው ይሮጣል። ልቡ የሚመራው ሁሉ ትክክል ይሆናል። ለምን? Already በተጽዕኖ ስር ነው ያለው። ዛሬ ያ ተጽዕኖ ያገኛችሁ በጌታ በኢየሱስ ስም። ለዛ ቅዱስ ተጽዕኖ ቤታችሁን ክፈቱ፣ ሕይወታችሁን ክፈቱ፣ ልቦናችሁን ክፈቱ። እንዴት ነው የምትከፍቱት? ባፋችሁ። አፍ ቁልፍ ነው። መንፈስ ቅዱስ በቅዱስ ተጽዕኖ ስር አድርገኝ፣ ፈቃደኛ ነኝ፣ እንድትጫነኝ እፈልጋለሁ። ተጭነህ እንድትመራኝ እፈልጋለሁ። ወደ ማልወደውም ቢሆን እንድትመራኝ እፈልጋለሁ። ብቻ አብ ወደ ያዘው ነገር ምራኝ። መልካም ፍጻሜ ወዳለው ነገር ምራኝ። ወደ ማልከስርበት ነገር ምራኝ። ኦ መንፈስ ቅዱስ፣ እስኪ መንፈስ ቅዱስ በሉ እስኪ። እኔ የሰራልኝን ነው ማወራችሁ። እኔ ሁሉን ነገር አላቅም። መሄደውን ለህልም dream እያየው አይደለም ሁሉን ነገር ማደርገው። ግን ጸሎቴ ይሄ ነው። ሳላውቅም ሳውቅም በአንተ ቅዱስ ተጽዕኖ ስር አመላልሰኝ ይላል። እያመመኝም ቢሆን ሳይገባኝም ቢሆን በዘላለም ፈቃድህ መስመር ውስጥ አመላልሰኝ። እየተሳሳትኩ ህይወቴ በምሬት ውስጥ በነበረችበት ጊዜም እንደዛ ጸልያለሁ። So ያ እግዚአብሔር የጠየቃችሁትን ያደርጋል። ግን ይሄ በጣም ከባድ ጸሎት ነው። ለምን? የእናንተ ፈቃድ ይቀርና የአባታችሁ ፈቃድ በእናንተ ላይ መፈጸም ይጀምራል። ያ ማለት አሁን አሜን እንደምትሉት ቀላል አይደለም። ማለት በጣም ማለት በመላጊያ ውስጥ የሚያልፍ እንጨት፣ ማሽን ውስጥ የሚያልፍ እንጨት አይታችኋል? እንደተፈጠረ የሆነውን ድቡልቡል እንጨት፣ ሸካራ የሆነውን እንጨት ያስገቡታል። ይላጋል። ወጣ ወጣ ያለው ሁሉ ምን ይላል? ጎረባብጡ ሁሉ ይላጋል። በምታልፍበት መንገድ ነው የሚላገው። አሜን የሚል ሰው አለ እዚህ ላይ? ጸሎት ነው እኮ ይሄ። በምታልፉበት መንገድ ይላጋል። ይሄ አኩራፊ ሊሆን ይችላል፣ አንዱ ጉብ ያለ፣ አንዱ ሐሜት ሊሆን ይችላል፣ እዚህ የወጣ አንዱ እኔነት ሊሆን ይችላል። ይላጋል ስትገቡ በጌታ በኢየሱስ። አንዳንዱ ደግሞ አለ ማሽን ሲያይ እጥፍ ይላል። ልክ ወንዝ አይነት ነው። የአባይን ወንዝ በ plane ላይ ሆናችሁ ብታዩት አይገባችሁም። እኛ አባይ እንትን ሲሄድ ነው የምናውቀው አይደለ? ምን ገባ ነው የምንለው ግብጽ። ስንቱን ተጣጥፎ ግን እንደገባ አታውቁትም። ወንዝ መሆኑ ነው። የሰው ህይወት ግን እንደዛ አይደለም። እዛችው ጎጃም ውስጥ እንኳን ስታዩት ከጎጃም የሚወጣ አይመስልም። ግን ህይወት እንደ አባይ ወንዝ መሆን አይችልም። It should be straight፣ ቀጥ ማለት አለበት። ይሄን አሜን በሉ። ባይሆን እስኪ በሉ፣ ህይወት በሉ እስኪ ቀጥ ማለት አለበት። አሜን ነው ወይ? ይሄ የሚሆነው ደግሞ መንፈስ ቅዱስ በእናንተ ላይ፣ ቅዱስ ተጽዕኖ በልባችሁ ላይ፣ በህይወታችሁ ላይ ሲሆን አሜን ነው። በቃ አታውቁም። አንዳንድ ጊዜ ምንም dream አላያችሁም፣ vision አላያችሁም፣ ግን በቅዱስ ተጽዕኖ ስር ናችሁ። ጠዋት ወጥታችሁ የምታደርጉት ሁሉ የአባታችሁ ፈቃድ ነው። መነሳታችሁ የአባታችሁ ፈቃድ ነው። መቀመጣችሁ የአባታችሁ ፈቃድ ነው። መቆማችሁ የአባታችሁ ፈቃድ ነው። ለምን? በሙሉ ተጽዕኖ ውስጥ ነው የምትመላለሱት። ማለት ልባችሁ የሚያስበው፣ ለዚህ ነው እኛ የክርስቶስ ምን አለን አለ? We have the mind of Christ ማለት የኛ ልብ የማን ልብ ሆኗል? ምክንያቱም mingled ሆኗል፣ ተዋህዷል። ሊለያይ በማይችል ሁኔታ የክርስቶስ ልብና የኛ ልብ ምን ሆኗል? አንድ ሆኗል። አሁን ክርስቶስ አለ አላለ ሁሉ ሳንል የምንለው ሁሉ ማለት ነው ክርስቶስ የሚለው ሆኖ ይገኛል ማለት ነው። በብሉይ ኪዳን ግን ያ መሆን አይችልም። ይሄ እድል አለ። ህይወት ያለ ኪሳራ፣ ዘመን ያለ ኪሳራ። አሜን ነው። ከአንድ ምዕራፍ ወደ ሌላ ምዕራፍ። አሜን ነው ወይ? እንደዛ እንዲሆን መንፈስ ቅዱስን ማወቅ ያስፈልጋል። ትምህርቴ ዛሬ ይሄ አልነበረም። በእርግጥ ግን ሳይ ደግሞ introduction ያስፈልጋል። ትምህርቴ ምንድን ነው የነበረው? አንዳንድ ነገሮች በቤተ ክርስቲያናችን እየተገለጡ ስለሆነ ግራ መጋባት እንዳይፈጥር እየተገለጠ ስላለው ነገር እንድታውቁ ነው አስቤ የመጣሁት። አንዳንድ ሰዎች በእግዚአብሔር ኃይል መራመድ እያቃታቸው፣ አንዳንድ ሰዎች በእግዚአብሔር ኃይል ምክንያት መቀመጥ እያቃታቸው እየመጣ ነው። ደግሞ ከዚህ በላይ እንጠብቃለን። ይሄ ነገር እኛ ጋር ብቻ ነው ወይስ በቤተ ክርስቲያን ታሪክ ዘመን ነበረ? በመጽሐፍ ቅዱስ ውስጥስ አለ ወይ የሚለውን እንድናይ ፈልጌ ነው። ለዛ ደግሞ መጀመሪያ መንፈስ ቅዱስን ማወቅ ያስፈልጋል። ጌታ ስሙ ይባረክ። ማለት መንፈስ ቅዱስን ማወቅ በሉ እስኪ፣ ማንነቱን ማለት ነው። ጌታ ኢየሱስ ስለ መንፈስ ቅዱስ ማንነት ደጋግሞ ተናግሯል። ስለዚህ የመጀመሪያው በክርስትና ሕይወት ውጤታማ ስኬታማ ማለት ኢየሱስ ለኛ የሆነውን እና ያደረገውን ነገር ሁሉ የኛ እንዲሆን ካስፈለገ መንፈስ ቅዱስ ያስፈልጋል። ምንም ኢየሱስ ያደረገላችሁንና የሆነላችሁን ብታውቁም መንፈስ ቅዱስ ወደ ሕይወታችሁ በኃይል እስካልመጣ ድረስ experientially ማለት በተግባር በልምምድ የእናንተ አይሆንም። መንፈስ ቅዱስ ወደኛ ሕይወት ሲመጣ ነው። ለምሳሌ ደሙ ያነጻል፣ ግን ያለ መንፈስ ቅዱስ መገኘት ደሙ የማንጻቱን ኃይል በሕይወታችን ሊሰራ አይችልም። ቃሉ እውነት ነው በዚህ መጽሐፍ ውስጥ የተጻፈው። ያለ መንፈስ ቅዱስ ኃይል መገኘት ግን ቃሉ ፊደል ይሆናል። ስለዚህ ኢየሱስ ሰራልኝ የምንለው፣ በኢየሱስ ተደረግኩም የምለው ያለ መንፈስ ቅዱስ ኃይል እና መገኘት ባዶ confession ይሆናል። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? መንፈስ ቅዱስ የእግዚአብሔርን ነገር ከኛ ጋር የሚያዋህድ ነዋ። ስለዚህ person ኡን ማወቅ ያስፈልጋል፣ ከእሱ ጋር ህብረት ማድረግ ስለሚያስፈልግ። ሁለተኛ የመንፈስ ቅዱስን ኃይል ማወቅ ያስፈልጋል። እስኪ በሉ ከኔ ጋር፣ አንደኛ በሉ እስኪ፣ ራሱን መንፈስ ቅዱስን ማወቅ ያስፈልጋል። ምክንያቱም የተጠራሁት ለመንፈስ ቅዱስ ህብረት ነው። ህብረቴ በሉ እስኪ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር በመንፈስ ቅዱስ አማካኝነት ነው በሉ እስኪ። አዎ፣ የክርስትና ሚስጥር ያ ነው። ክርስትና ከእግዚአብሔር አብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር ህብረት ነው። በመወለድ የተጀመረ ማለት ነው። ሁለተኛው የመንፈስ ቅዱስን ኃይል ማወቅ ያስፈልጋል። ሶስተኛው የመንፈስ ቅዱስን ስጦታዎች ማወቅ ያስፈልጋል። እነዚህን ሶስት ነገሮች በአግባቡ መረዳት ሙሉ የሆነ ህይወት እንድንኖር ይረዳናል። በአዲስ ኪዳን እነዚህ ሶስት የተሰጡን ዋና ነገሮች ናቸው። አንድ ሰው ራሱ መንፈስ ቅዱስ በውስጡ ሳይኖር የሚሰራበት ዘመን ነበር ማለት በብሉይ ኪዳን እንዳየነው ማለት ነው። የመንፈስ ቅዱስ ኃይልና ስጦታው ልምምድ ወደ ህይወታችን ሲመጣ ምንድን ነው የሚሆነው? ምንድን ነው የሚሆነው? መንፈስ ቅዱስ ኃይሉ እና ስጦታው ወደ ህይወታችን ሲመጣ ምንድን ነው የሚሆነው? መንፈስ ቅዱስ person ኡ ማንነቱ ወደኛ ሲመጣ ምንም አልሆነም። ጌታን ስትቀበሉ መንፈስ ቅዱስ ወደ እናንተ መጥቷል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ይላል። ጌታ ኢየሱስን ያመነ ሰው ሁሉ መንፈስ ቅዱስ ተቀብሏል። በውስጡ person ኡ ማለት አካል የሆነው መንፈስ ቅዱስ አለ። ነገር ግን ኃይሉን በሚቀበል ጊዜ ወይም በመንፈስ ቅዱስ በሚሞላ ጊዜ ግን ሌላ ልዩ የሆነ ልምምድ ውስጥ ይገባል። በልሳን ከመናገር ያለፈ ነው። መጽሐፍ ቅዱስ ላይ ስናይ ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ኃይሉን የተለማመዱ ሰዎች በብሉይ ኪዳን ብዙ ሰዎችን መጥቀስ ትችላላችሁ። ለምሳሌ መጥቀስ ትችላላችሁ። የእግዚአብሔርን ኃይል የተለማመዱ ሙሴ፣ ኢያሱ፣ ሳሙኤል፣ ሳምሶን፣ ባርቅ፣ ዮፍታሔ፣ ዳዊት፣ ሳኦል፣ ዳንኤል፣ እነዚህ ታላቅ የሆነውን የእግዚአብሔርን ኃይል በሕይወታቸው የተለማመዱ ናቸው። እንደገና የእስራኤል 70 ሽማግሌዎች እንደዚሁ የእግዚአብሔርን ኃይል የተለማመዱ ናቸው። በብሉይ ኪዳን የእግዚአብሔር ኃይል ነፃ እንዲያወጡ ለተመደቡ፣ የእግዚአብሔር ቃል ኪዳን ለእስራኤል እንዲተረጎም እግዚአብሔር በፈለገ ጊዜ እግዚአብሔር የሚቀባቸው ሰዎች ናቸው። ምን ማለቴ ነው? በብሉይ ኪዳን መንፈስ ቅዱስ ይሰራ የነበረው ለእስራኤል የተገባውን ኪዳን ለነሱ ተግባራዊ ማድረግ ነው። ከኔ ጋር በሉት። በብሉይ ኪዳን መንፈስ ቅዱስ በእስራኤል መካከል ይሰራ የነበረው እግዚአብሔር የገባላቸውን ኪዳን በተግባር መተርጎም ነው። አዎ፣ የገባላቸው ተስፋ አለ። አሸናፊነት፣ ነፃነት፣ የእስራኤል ምድር ወይም ከነዓንን enjoy ማድረግ የነሱ የተገባላቸው ተስፋ ነው። ስለዚህ የእግዚአብሔር መንፈስ በብሉይ ኪዳን በኃይል በአንዳንድ ሰዎች ላይ በመጣ ጊዜ የሚያስከብረው የተገባላቸውን የተስፋ ቃል ወይም ኪዳን ነው። ማለትም ብሉይ ኪዳንን በእስራኤል ሕዝብ መካከል በተግባር ይተረጉም የነበረው መንፈስ ቅዱስ ነው። ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔር በልጁ በኢየሱስ ክርስቶስ ደም ከኛ ጋር የገባውን ኪዳን ተግባራዊ እውነተኛ የሚያደርገው በሕይወታችን መንፈስ ቅዱስ ነው። በአዲስ ኪዳን መንፈስ ቅዱስ የሚሰራው አዲስ ኪዳንን በእኛ ሕይወት ተግባራዊ ማድረግ ነው። በሕይወታችሁ ተግባራዊ ሆኖ አዲስ ኪዳን ማየት የምትፈልጉ ከሆነ ከመንፈስ ቅዱስ ጋር ልክ በብሉይ ኪዳን የነበሩ ሕዝቦች ህብረት እንዳደረጉ፣ ለምሳሌ ወደ ሙሴ መጣ እግዚአብሔር። እስኪ ልንገራችሁ፣ ከኔ ጋር ናችሁ? ግን ከኔ ጋር ናችሁ? ብሉይ ኪዳን ላይ ስታየው እግዚአብሔር በአባቶቻቸው አማካኝነት የገባላቸው ደስ የሚል ተስፋ አለ ለእስራኤላውያን። ነገር ግን ወደ ግብፅ ምድር ወርደው በባርነት ቀንበር ሲገዙ ነበረ። ከዛ ወደ እግዚአብሔር ጮሁ ይላል። ዛሬ የምትጮሁ ሰዎች በደንብ ስሙኝ። ለዘላለም አለመጮህ የምትፈልጉ ከሆነ ዛሬ የምናገረውን ነገር በደንብ ስሙና ለዘላለም አርነት ውጡ በጌታ በኢየሱስ ስም። ወደ እግዚአብሔር ጮሁ ይላል። ዘጸአት ምዕራፍ 2 መጨረሻ ቁጥር ላይ ስታየው፣ ከዛ እግዚአብሔር ጩኸታቸውን ሰማ። የእስራኤል ጩኸት ወደ እኔ ደረሰ አለ እግዚአብሔር። ከዛ ቀጥሎ ግን እግዚአብሔር ሊመልስላቸው ሲል ሕጋዊ መሰረት ነው ያየው። እግዚአብሔር ለመመለስ ሕጋዊ መሰረት ይፈልጋል። ከኔ ጋር ናችሁ ህዝቦች? ጸሎትህን ለመመለስ፣ እምባህን ለመመለስ እግዚአብሔር reference ይፈልጋል። ሕጋዊ መሰረት ይፈልጋል። ስለዚህ እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን አሰበ ይላል። ብዙዎቻችሁ ትጮኻላችሁ፣ ግን የምታሳስቡት ነገር ያስፈልጋል። ጸሎታችሁ እንደ ኪዳኑ መሰረት መሆን አለበት። አበበ ስለሆናችሁ የሚመለስላችሁ ጸሎት የለም። ስላነባችሁ አይደለም ጸሎት የሚመለሰው፣ በልጁ በኢየሱስ ክርስቶስ ስለተገባው ኪዳን ብቻ ነው። ከኔ ጋር ናችሁ ወይ? ስለዚህ እግዚአብሔር ለአባቶቻቸው የገባውን ኪዳን ምን አደረገ ይላል? አሰበ። ከዛስ በኋላ? ከዛ በኋላ የገባላቸውን ኪዳን መፈጸም ፈለገ። የገባላቸው ኪዳን የባርነት ኪዳን አይደለም። የገባላቸው ኪዳን የመጨቆን ኪዳን አይደለም። የገባላቸው ኪዳን መንግስትና ሕዝብ የመሆን ኪዳን ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ለአብርሃም የገባው ኪዳን ዘርህ ባሪያ ይሆናል የሚል አይደለም። ለአብርሃም የገባው ኪዳን ዘርህ ጭቃ አቡኪ ይሆናል የሚል አይደለም። ነገስታት ካንተ ይወጣሉ የሚል ነው። አሕዛብ በአንተ ይባረካሉ የሚል ነው። አንተ ተሰደህ ጭቃ ታቦካለህ የሚል አይደለም። ግን ጭቃ ሲያቦኩ ራሳቸውን አገኙት። ባሪያ ሆነው ራሳቸውን አገኙት። ከኪዳኑ ውጭ ሆነው ራሳቸውን አገኙትና ወደ እግዚአብሔር መጨረሻ ጮሁ። የኪዳን ሰዎች መሆናቸው ገባቸው። ከኪዳኑ ደረጃ በጣም የወረደ ህይወት እንደሚኖሩ። ብዙዎቻችሁ ምስኪንነት እንጂ የሚሰማችሁ quote የምታደርጉት ኪዳን የላችሁም። I'm sorry to say፣ ይሄን ለማለቴ ይቅርታ አድርጉልኝ፣ ግን እውነት ስለሆነ ነው የምነግራችሁ።
እግዚአብሔርን የምትይዙበት ቃል ያስፈልጋል። ለዛ እኮ ነው እግዚአብሔር ኪዳን የሚባል ስርዓት ያመጣው። በኪዳኑ ቃል እንድንይዘው ይፈልጋል እግዚአብሔር። ከኔ ጋር ናችሁ ወይ? ድፍረት እንዲኖረን ይፈልጋል። እንዲህ ብለህ ተናግረሃልና የተናገርከውን አድርግልኝ ብላችሁ በእምነት፣ እምነት እኮ የሚጨብጠው ነገር ይፈልጋል። ስለዚህ እስራኤላውያን የሚጨብጡት ነገር ነበራቸው፣ ለአባቶቻቸው የተነገረ ስለ እነሱ ማለት ነው። ለአብርሃምና ለዘሩ ተብሎ የተነገረ፣ የአብርሃም ዘር ነኝ፣ አዎ። የተነገረ ተስፋ አለ፣ አዎ። የተገባ ኪዳን አለ፣ አዎ። ግን አሁን ያለሁት በኪዳኑ ነው? አይደለም። ያለሁት እንደ ተስፋው ቃል ነው? አይደለም። ልምምዴ ይመሳሰላል? አይመሳሰልም። ከዛ ማልቀስ መጮህ ጀመሩ። እግዚአብሔር ሰማ፣ ኪዳኑን አሰበ። ቀጥሎ የወሰደው እርምጃ ኪዳኑ በሕይወታቸው ተግባራዊ እንዲሆን፣ ማለት አርነት እንዲወጡ፣ ቀንበር እንዲሰበር፣ ወደ ራሳቸው ርስት እንዲገቡ፣ እግዚአብሔር ወደ ያዘላቸው በጎ ፍጻሜ እንዲደርሱ የግድ ከላይ የእግዚአብሔር ኃይል መምጣት ነበረበት። ስለዚህ እግዚአብሔር ደግሞ ሌላ የሚያለቅስ destiny ተበላሸ፣ በግ ጠባቂ ብቻ ሆንኩ፣ የተገባልኝ የተስፋ ቃል ምን እንደሆነ አልገባኝም፣ እስካሁን አልተፈጸመም ብሎ በ80 ዓመቱ የሚያለቅስ ሽማግሌ ነበር። ተገናኘ። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔር በቁጥቋጦ አገኘውና ያን ተስፋ የቆረጠ፣ ግራ የተጋባ፣ ግን ወደ ፍጻሜው መገስገስ የሚፈልግን ሰው እግዚአብሔር ኃይሉን ሞላው። ጌታ ስሙ ይባረክ። Destiny ህና ኃይል የተገናኙ ናቸው። እግዚአብሔር የያዘላችሁ ፍጻሜ ያለ መንፈስ ቅዱስ encounter fulfill መሆን አይችልም። ያለ መንፈስ ቅዱስ ግንኙነት መፈጸም አይችልም ወገኖቼ። እግዚአብሔር የያዘልህ በጎና፣ እግዚአብሔር እኮ ነው የፈጠረህ። ይሄ ወንበር እኮ ሰሪ አለው። ይሄ ወንበር ሰው ሲሰራው እንደዚህ አይነት ቦታ ላይ መሰብሰቢያ መቀመጫ እንዲሆን ነው፣ ሰሪ ስለሆነ። አንተ ራስህን አላስገኘህም፣ ሰሪ አለ። የሰራህ ደግሞ አቅዶ ነው የሰራህ። አንተ እንደፈለክ እንድታስወጣው እንድታስገባው አይደለም። ሰውነትህን፣ ማንነትህን የፈለግከው ቦታ እንድታሰማራው አይደለም። ፈጣሪ ሲፈጥርህ በሕይወትህ ዓላማ አለው። የዓላማ በጎ ነው። የዓላማ ደስ የሚያሰኝ ነው። የዓላማ የከበረ ፍጻሜ ያለው ዓላማ ነው። ነገር ግን ወደዛ ዓላማ መድረስ ካስፈለገህ ግን የግድ encounter ያስፈልግሃል ማለት ነው። ከእግዚአብሔር ኃይል ጋር መገናኘት ያስፈልጋል። ያ የእግዚአብሔር ኃይል ያለው ደግሞ በመንፈስ ቅዱስ ነው። የዛ ኃይል steward፣ የዛ ኃይል አስተዳዳሪና መሪ፣ የዛ ኃይል ማኔጀር መንፈስ ቅዱስ ነው። የስላሴ ኃይል ማናጀሩ መንፈስ ቅዱስ ነው። Manage የሚያደርገው፣ የሚሰጠው፣ የሚያስተዳድረው፣ የሚያድለው፣ የሚሰራው መንፈስ ቅዱስ ነው። ስለዚህ እግዚአብሔር ኪዳን ገብቶልሃል በልጁ በኢየሱስ። የፈውስ ኪዳን፣ የነጻነት ኪዳን፣ የበረከት ኪዳን፣ የከፍታ ኪዳን፣ የዘላለም ሕይወት ኪዳን፣ የከበረ ፍጻሜ ኪዳን በኢየሱስ ክርስቶስ ደም ተገብቶላችኋል። አዎ ተገብቶላችኋል። ታዲያ እንዴት ነው በሕይወታችሁ የሚፈጸመው? የስላሴ አካል የሆነው መንፈስ ቅዱስ ከእናንተ ጋር ሊገናኝ ያስፈልገዋል። ግን ይሄ ሲመጣ እንግዳ ነገር ይሆናል። እንግዳ ነገር ይሆናል። ይሄን ትምህርት ሰፊ ነው፣ ግን የግድ introduction ስለሚያስፈልግ ሆኖ ስላገኘሁት ነው። ዝም ብዬ እያወራ ያለሁት፣ ወደ ትምህርት መግባት አልቻልኩም። ግን ይሄን ትምህርት ሳዘጋጅ reference እያነበብኩ ነበርና ታሪክን፣ የሚገርማችሁ ከ1400 ምናምን ጀምሮ በጣም ኃይለኛ ኃይለኛ ሰዎች ነበሩ። በጨለማ ዘመን፣ ካቶሊክ dominate ባረገችበት ዘመን፣ የእግዚአብሔር እውነት ሚስጥር ደግሞ የበራላቸው፣ በሃይማኖተኞች በጣም የሚሰደዱ፣ ካቶሊክ መንግስታዊም ስለሆነች በመንግስት የሚሰደዱ፣ አንግሊካኖችም እንደዚሁ መንግስታዊ ናቸው። በመንግስት የሚሰደዱ፣ በሃይማኖተኞች የሚሰደዱ ጥቂት በጣት የሚቆጠሩ የሚገርሙ ሰዎች ነበሩ። ከነዚህ መካከል አንዱ ቦታ ላይ የነበሩ ወገኖች እግዚአብሔር በመካከላችን መስራት አለበት ብለው ጨከኑ እና ምንድን ነው ያደረጉት? ሌዋውያን ምዕራፍ 6 ላይ እሳቱ እንዳይጠፋ ይላል። ምኑ እንዳይጠፋ ይላል? ስንቴ? ሁሌ 24 ሰዓት ሳምንቱን ሙሉ መጥፋት የለበትም፣ ከዓመት እስከ ዓመት። ስለዚህ ሁልጊዜም ካህናቱ እሳቱ እንዳይጠፋ ቆመው ይቆሰቁሳሉ። ሁልጊዜም ያቀጣጥላሉ። ሁሌ ማለት ነው።
እግዚአብሔር ይፈልጋል። እሳት እንዲጠፋ አይፈልግም እግዚአብሔር። ይሄን ቃል ያነበቡ ቅዱሳን እሳት መጥፋት የለበትም በቤቱ ብለው ወሰኑና 24 ሰዓት ሙሉ ሰባቱን ቀን፣ ማለት አንድ ሳምንት ማለት አይደለም፣ ለብዙ ጊዜ ግን ይጸልዩ ነበር። እንዴት ነበር የሚጸልዩት? 24 ሰዓት ሙሉ እየተቀያየሩ ማለት ነው። Then እግዚአብሔር በኃይል መጣ። በዛ ጨለማ ዘመን እንዲህ የሚጨክን ሰው ነበረ ማለት ነው። በ1600 በኋላ ደግሞ ሳነብ ፈሶ የነበረው የትንቢት መንፈስ የሚገርም ነው። እና የ3 ዓመት ልጆች ሁሉ ይተነብዩ ነበር። የ3 ዓመት ልጆች፣ እንዲያውም የ1 ዓመት ከ2 ወር ልጅ በሕፃን አንደበት ይላል ታሪኩ፣ ማለት ድምፁ የሕፃን ሆኖ ግን fluently ትንቢት ይናገር ነበረ። የ1 ዓመት ከ2 ወር፣ የ14 ወር ልጅ። እንዲህ አይነት ዘመን ነበረ። ይሄ ማለት ዓለም ላይ ሁሉ revival ያለበት ሳይሆን በጭላንጭል ውስጥ ብርሃን ያዩ እና ለዛ ብርሃን ራሳቸውን አሳልፈው የሰጡ ህዝቦች ነበሩ፣ ሰዎች ነበሩ። Odd የሆነ ነገር፣ በዘመኑ የማይደረገውን ነገር ግን ተጽፎ ስላገኙት ይደረጋል ብለው ያመኑ ማለት ነው። ኦ ጌታ ስሙ የተባረከ ይሁን። እንደዛ ብለው ያመኑ ሰዎች ነበሩ። መንፈስ ቅዱስ ሲሰራ ግራ የማይጋቡ ማለት ነው። መንፈስ ቅዱስ ሲሰራ እንዲያው ብዙ ይከሰሱ የነበሩት ይላል ታሪኩ ላይ፣ በአብዛኛው ይከሰሱ የነበሩት witchcraft ነው እየተባለ ነው፣ ጥንቆላ ነው እየተባሉ ነበሩ የሚከሰሱ። ለምን? የሚደረገው ነገር ሃይማኖታዊ ሰዎች ያልለመዱትና እንግዳ ነገር ነበር። ስም ይሰጣቸው ነበር ብዙዎቹ። ለምሳሌ Quakers የሚባሉት በነ ጆርጅ ፎክስ፣ ጆን ፎክስ፣ sorry፣ ጆን ፎክስ የተመሰረተ ነው። ስማቸው Quakers አይደለም፣ ግን ምንድነው፣ እነሱ ቁመው ሲሰብኩ ሰው ይንቀጠቀጣል። እንዲያውም ሲናገር ምን ይላል? አንዳንዶቹ ከወንበራቸው ላይ ይሰምጣሉ፣ ማለት ዝልፍልፍ ብለው በስብከት መሃል ራሳቸውን መሬት ላይ ወድቀው ያገኙታል። እና ከዛ የተነሳ እንደ ስድብ አድርገው ተንቀጥቃጮች ብለው ስም አወጡላቸው። የጆን ፎክስ ጓደኛ ሲጽፍ ምን አለ? ተንቀጥቃጮች ብለው እንደ ስድብ በሹፈት ስም አወጡልን። እኛ ግን ለመንፈስ ቅዱስ በጣም sensible ስለነበርን ይሄን ስም ሀፍረት አድርገን አልቆጠርነውም ማለት ይችላሉ ብሎ ማለት ነው። ከዛ በኋላ ምን አለ? ለመንፈስ ቅዱስ በጣም sensible ስለነበርን ከሚቃወሙን ብዙ ሰዎች ከመጡ በኋላ እነሱም እንደኛው ይሆኑ ነበር አለ። ፈውስ በጣም በሚገርም ሁኔታ ይደረግ ነበር። ክብር ለጌታ ይሁን። እንዲያውም ምን ይላል? ያው መቼም አሁን ታሪክ እያነበብኩ የጻፍኩትን ብነግራችሁ ትዕግስት አይኖራችሁም። እንዲያውም ምን ይላል? እንደ ወሬ ብነግራችሁ ግን ትዕግስት ይኖራችኋል። እንዲያውም ምን ይላል? አንዳንድ ሰዎች ከሚመጣው የእግዚአብሔር ኃይል የተነሳ ከስብከት በኋላ ከወንበራቸው ላይ መነሳት ያቅታቸውና እስከ 24 ሰዓት ድረስ ይቆያሉ። አንዳንዶቹ ደግሞ ወለል ላይ ወድቀው ራሳቸውን ማለት አካባቢያዊ ሁኔታቸውን አያውቁም። ነገር ግን ወደ ሌላኛው ዓለም ይወሰዳሉ። ለብዙ ሰዓት በሰመመን ይቆያሉ። ይሄ እንግዲህ በ16 ምናምን ነው እና በ17 መቶ የሆነ ነው። በዛ ጨለማ ዘመን ግን ዓይናቸው የተከፈተላቸው፣ ለመንፈስ ቅዱስ አሰራር ልባቸውና ሀሳባቸውን ሁሉ የከፈቱ ሰዎች፣ ክብር ለጌታ ይሁን። ዘመናቸውን challenge ያደረጉ ማለት ነው። ከዚህ የተነሳ ብዙ አመፀኞች ሁሉ፣ ጆናታን ኤድዋርድ የሚባል ሰው ወደ አሜሪካን ሀገር ሲገባ ምን ሆነ ይላል ታሪኩ። እሱም እንደዚሁ በኃይል በሚሰብክበት ጊዜ ብዙ ሰዎች ከወንበራቸው የሚሰምጡ ነበሩ፣ የሚወድቁ፣ መቆም የሚያቅታቸው፣ እና አንዳንዶቹ ያለቅሳሉ፣ አንዳንዶቹ ተንጋለው ወድቀው ሰማይ ሰማይን ያያሉ። የተለያየ ግራ የሚያጋባ ነገር ይሆናል። ግን ያን የሚያደርገው ሰው holy ነው። ጌታ ስሙ ይባረክ። It's not magic, manipulation አይደለም። የመንፈስ ቅዱስ ኃይል ሲንቀሳቀስ የሚሆን ነገር ነው። ጌታ ስሙ ይባረክ። ወደ እንግሊዝ ሀገር ሲገባ እየሰበከ ነው የሚባል ወሬ ሲሰማ ገበሬዎች ማረሻቸውን፣ ነጋዴዎች ሱቃቸውን እየጣሉ እርሱ ወደሚሰብክበት ቦታ በሩጫ ሄዱ ይላል ታሪኩ። ከሚንቀሳቀሰው የእግዚአብሔር ኃይል ክብር የተነሳ ማለት ነው። በዛ ዘመን እንደዚህ ዘመናዊ መሳሪያዎች ምኖች በሌሉበት ዘመን ከ25 ሺህ እስከ 30 ሺህ ሰው ይሰበሰብ ነበር። ሬዲዮ በሌለበት፣ ሚዲያ በሌለበት ዘመን just በወሬ ማለት ነው። ለምን? የእግዚአብሔር ቅዱስ ተጽዕኖ በከተማ በገጠርም ላይ ይወድቅ ስለነበረ ብዙ ኃጢአተኞች ንስሐ ይገቡ ነበር። ኃጢአተኞች ማለት እጅግ አመፀኞች ማለት ነው። የእግዚአብሔር ስም ይከበር ነበረ። ዛሬ እግዚአብሔር እንደዚህ አይነት ትውልድ ያስነሳ በኢየሱስ ስም። መንፈስ ቅዱስ በሰው ሕይወት ላይ ሲመጣ የሚሰራው ስራ ብዙ ጊዜ መጽሐፍ ቅዱስ ላይ ተዘግቧል። ለምሳሌ ትንቢት ተነበዩ ይላል፣ ድውያን ተፈወሱ ይላል። የተለያየ የመንፈስ ቅዱስ ስራ እናይና ከሰውየው ጋር ግን ሲገናኝ ሰውየው ላይ ምን እንደሚሆን ብዙ ጊዜ መጽሐፍ ቅዱስ ላይ አናነብም። ከዚህ የተነሳ በሰዎች ላይ የእግዚአብሔር መንፈስ በኃይል ሲመጣ የሚፈጠረው action ና reaction ግራ ያጋባናል። ግን መጽሐፍ ቅዱስን በጥንቃቄ ካነበባችሁ ግን አለ፣ ትኩረት ግን አያደርግበትም። መንፈስ ቅዱስ የሚመጣው ዋና ዓላማ ለዛ ስላልሆነ መልእክት ሊያስተላልፍ ነው የሚመጣው፣ ሊፈውስ ነው የሚመጣው፣ ነፃ ሊያወጣ ነው የሚመጣው እንጂ የሚመጣው ሰዎችን ለማንቀጥቀጥ አይደለም፣ ለማሳቅ አይደለም። ግን በሰዎች ላይ በሚመጣ ጊዜ መጽሐፍ ቅዱስ ላይ ስታነቡ ታገኙታላችሁ። ለምሳሌ አንደኛ ሳሙኤል ምዕራፍ 19 ላይ ስታነቡ ሳኦል ወደ ነቢያት ናዖት ዘራማ በሚባል የነቢያት ጉባኤ፣ በጣም የሚገርም ነው። ዛሬም እንደዛ ይሁን በጌታ በኢየሱስ ስም። የ future ሰዎች የሚነሱት እንደዛ አይነት ጉባኤ ላይ ነው። እንደዛ አይነት ጉባኤ ላይ ለመንፈስ ቅዱስ ስፍራ የሚሰጥ revival የቤትም ይሁን የምንም ይሁን church ይሁን እዛ ቦታ ላይ ነው ነገ ቤተ ክርስቲያንን የሚመሩ ሰዎች የሚነሱት። እኔ አየሁኝ እንደዚህ ጠቅላላ ታሪክን ስታነቡ አንድ ታላቅ የእግዚአብሔር ሰው፣ ለመንፈስ ቅዱስ ስፍራ የሚሰጥ፣ ለመንፈስ ቅዱስ ቤተ ክርስቲያን የሚከፍት ሰው ያሉ ሰዎች ከዛ በኋላ ብዙ ሰዎች ተነስተው ታያላችሁ። ለምሳሌ እነ ጆን ጂ ሌክ የተነሱት እነ ዳዊ በነበሩበት ከተማ ውስጥ ነው። እነ ዳዊ የሚባል አሌክሳንደር ዳዊ mightily እግዚአብሔር የሚጠቀምበት ሰው ነበረ። እጅግ እጅግ የተለየ ሰው ነበር። በኋላ ጥሩ ባይሆንም ፍጻሜው እና እሱ ጋር የተገናኘ ሰው አገልጋይ ሁሉ ታሪኩ የተለየ ነው። ጌታ ስሙ የተባረከ ይሁን። እዚህ ቤት እንደዛ እንዲሆን እንጸልያለን በኢየሱስ ስም። ናዖት ዘራማ የሚባል ጉባኤ ደግሞ የነገ መሪዎች የሚነሱበት ጉባኤ ነበረ። ነቢያቶች የሚነሱበት ጉባኤ ነበረ። የ revival ስፍራ ነበረ እና እዛ ውስጥ ዳዊት የት ይገኛል ሲባል ዳዊት ያለው የት ነው ተባለ። የት ነው ያለው? አይ ታዲያ እናንተ ነው እንዴ እሳት? እንጨት ሳይኖር እሳት የለም። ጎናችሁ ያለውን ሰው እንጨት ሳይኖር በሉት እሳት የለም፣ ቢኖርም ይጠፋል በሉት። ቃሉ ሳይኖር መንፈስ ዋጋ የለው። አንድ ቃል ሲባል ሁሉም እንግዳ ነው። አይገርም? በሉ እስኪ እንጨት ሳይኖር እሳት አይኖርም። ቃሉ ሳይኖር መንፈሱ አይኖርም በሉ እስኪ። እስኪ ስንት ሰው መንፈሱን ይፈልጋል? ተባረኩሽ። ግን ትፈልጋላችሁ? አዎ። አለዛ ይሄ አሁን እዚህ ወረቀት እዚህ ጋር ወረቀት ብናቀጣጥል እችንም እንደው እችን ራሱ እንደው አሁን መቼም ቤቱን እንወደዋለን እንጂ ሙከራ ብናደርግ ወረቀት እዚህ ጋር ደርድረን እሳት ብናቀጣጥል ይሄን ጨርቅ እንኳን ሳያቃጥል ይጠፋል። እውነቴን ነው የምነግራችሁ። ይሄን ራሱ ሳያቃጥል ይጠፋል። እንዲቆይ ካስፈለገ እንጨት ያስፈልጋል። Revival በሕይወት እንዲቆይ ካስፈለገ የእግዚአብሔር ቃል ያስፈልጋል።
ቅባት በሕይወት እንዲቆይ ካስፈለገ የእግዚአብሔር ቃል ያስፈልጋል። ምንድን ነው የሚሆነው? እንጨቱ እየጨመረ ከሄደ ደግሞ ቅባቱ ምን እያለ ነው የሚሄደው? ባደረ ቁጥር እየጋለ ይመጣል። አሜን። ተነስቶ ነበር ጠፋ አንባልም። ኢየሱስ ጌታ ነው። እየጨመርኩ እሄዳለሁ በሉ እስኪ፣ በሉ እስኪ፣ እየጨመርኩ እሄዳለሁ በሉ እስኪ። ዳዊት የት መሄድ እንዳለበት ያውቃል። ነገ leader ነው። ነገ መሪ ነው። ነገ ንጉስ ነው። ግን የሆነ ቦታ ተሰብስቦ conspire አያደርግም። ግን የሆነ የተሰበሰቡ ሰዓት ውስጥ ነው የሚያሳልፈው ጊዜውን። የት ነው የሚገኘው ሲባል ዳዊት የት ነው የተባለው? የት ነው ዳዊት የሚገኘው? የት ነው የሚገኘው ዳዊት? ቀለል አድርጉላቸው ለህዝቡ ሲባል ባጭሩ ኖዋ በሉ፣ ወይም ስሙ ከብዷችሁ ሊሆን ይችላል። ዳዊት የት ነው የሚገኘው? Okay፣ አንተ የት ነው የምትገኘው በሉት ጎናችሁ ያለውን ሰው። እንደ አንድ ሰው ቢፈልግህ የት ነው የምትገኛለህ የምትባለው በሉት። የት ነው ትገኛለህ የምትባለው? አዎ really እኮ ነው፣ እውነት እኮ ነው የምጠይቃችሁ። አሁን አንድን ሰው አንዳችሁ ማለት ነው ብትፈለጉ ሁልጊዜ የምታዘወትሩበት ኳስ ከሆነ የምታየው ኳስ ቤት ይገኛል ነው የምትባሉት። ዳዊትን ግን ሳኦል ሊይዘው ፈለገ እና የት ነው ያለው ሲባል ናዖት ዘራማ ነው ያለው። ናዖት ዘራማ ምንድን ነው? የነቢያት ጉባኤ ነው። የቅባት ጉባኤ ነው። የኃይል ጉባኤ ነው። የመንፈስ ቅዱስ ጉባኤ ነው። የነገ leader ኦች ከፍጻሜያቸው ጋር የሚገናኙበት ጉባኤ ነው። ለዚህ ነው ዳዊት የተለየ ሰው የሆነው። ግን በሄዱ ጊዜ የሆነውን ተመልከቱ። ወደ አርማቴም አገር ወደ ናዖት ዘራማ ሄደ። የእግዚአብሔር መንፈስ በእርሱ ደግሞ ወረደ። እርሱም ሄደ፣ ወደ አርማቴም አገር ወደ ናዖት ዘራማ እስኪመጣ ድረስ ትንቢት ይናገር ነበር። ልብሱንም አወለቀ። እስኪ በሉ። አንዳንዴ መንፈስ ቅዱስ ሰዎች ላይ ሲመጣ ምናቸውን ሊያወልቁ ይችላሉ። ምንድን ነው የምትሉት እናንተ? ቢመጣ ይሄ እንኳን እንግዳ ነው ነው የምትሉት፣ ግን ምን ማለት ነው? Overjoy ሆኗል ማለት ነው። ስለዚህ የእግዚአብሔር መንፈስ ሲመጣ መውደቅ ይኖራል። ራስን መሳትና ማበድ ሳይሆን ግን ከደስታው ብዛት፣ ከ confidence ኡ ብዛት፣ ከስካሩ ብዛት የተነሳ መንፈስ ቅዱስ በወይን ጠጅ ነው የተመሰለው። በወይን ጠጅ ምን አትበሉ አለ። ኤፌሶን ምዕራፍ 5 ቁጥር 18 ላይ አትስከሩ፣ መንፈስ ምን ይበለባችሁ እንጂ፣ same ቃል ነው የተናገረው። መንፈስ ያስክራችሁ እንጂ እንደማለት ነው። በወይን ጠጅ ምን አትበሉ፣ አትስከሩ። ያልሰከረ ወደ ፍጻሜው አይደርስም። ዳዊት ግን ሁሌ የሚሰክርበት ቦታ ይሄድ ነበረ። ዛሬ ይሁንላችሁ በኢየሱስ ስም። በሚሆንበት ጊዜ ምክንያቱም ይሄ የምናገረው ምንድን ነው? ባለፈው ወንድማችን እየነገረን ነበር። እዛው ኋላ አንዲት እህት የእግዚአብሔር ኃይል በኃይል መጣባት። አረ ማሩኝ አለች፣ አለቀሰች። ምንድን ነው ይሄ ነገር አለች። አይደለ? ምንድን ነው ይሄ ነገር? እኔም አይቻታለሁ። አንድ ደግሞ እሷ ትሆን አትሆን አላቅም፣ እዛ አካባቢ ሲሄድ ታለቅሳለች። ድራያኗን እዚህ ጋር አድርጋ ማለት ነው። እዚህ church ለመጀመሪያ ጊዜ ነው የመጣችው። ያገኛት የእግዚአብሔር ኃይል ግን እግሯን መንቀሳቀስ አቃተው፣ ሰውነቷ አልገዛ አለ። ከዛ ግራ ገባት፣ ደነገጠች መሰል። እዛ ላይ አይቻታል። ኢየሱስ ጌታ ነው። የእግዚአብሔርንና የሰይጣንን የምንለየው በውጫዊ ድርጊቶች አይደለም። እየሰማችሁ ነው? አይ ይሄ በጣም ሳቀ፣ ይሄ ከመንፈስ ቅዱስ አይደለም፣ እንደዛ አይደለም። አይ ይሄኛው እንደዚህ አይደለም። መንፈስ ቅዱስ ቅዱስ ነው፣ ፍቅር ነው፣ የቅድስና መንፈስ ነው፣ የፍቅር መንፈስ ነው፣ የትዕግስት መንፈስ ነው፣ የቃሉ መንፈስ ነው። ማለት ከቃሉ ተቃራኒ አይሰራም። በውጫዊ ነገር የመንፈስ ቅዱስን እንቅስቃሴ ያጋንንት ነው የመንፈስ ቅዱስ ነው ማለት አይቻልም። በዛ አትመስረቱ። አሜን። እየሰማችሁ ነው። በዛ አትመስረቱ። ከዛ ተነስተን ይሄ መንፈስ ቅዱስ ነው አይደለም። አንድ ወንድማችን ካለ፣ የኛ ወንድም ነው። አንድ ቀን dream አየ እና በሀሳብም ነው የሚፈትነው፣ በ dream ም ደግሞ መጣበት። ምን አለው? በሀሳብ ምን ይለዋል? ይሄ ፓስተር የሚያደርገው ነገር ተጠራጠረው ይለዋል። አየው እጁን ሲዘረጋ እግሩን ደግሞ ተመልከተው ይለዋል። እኔን ማለት ነው። ከዛ በ dream ኡ ነገረው ደግሞ ሄዶ ምን ብሎ ነው የነገረው? የሚያደርገውን ተመልከት። ይሄ የሚያደርገው ነገር ከየት ነው? በዛ አይደለም የሚለየው። በዚህ መታለል ካልሆነ የሚመጣ ነገር የለም። እየሰማችሁ ነው። በውጩማ ካሰባችሁት እኮ የብርሃን መልአክ መስሎ ምን ይላል ነው የሚለው? ምን ይላል ነው የሚለው? ይመጣል። ራሱ ሰይጣን የምን መልአክ መስሎ? ስለዚህ የብርሃን መልአክ መስሎ ሲመጣ ብርሃን ነው ልንል ነው ማለት ነው። አለባበሱን አሳምሮ፣ አነጋገሩን አስውቦ፣ መጽሐፍ ቅዱስ ጠቅሶ ሲመጣ ውጩን ከሆነ የምንለው ይሄን ነው የምንለው፣ እሱ አይደለም። የእግዚአብሔር መንፈስ ሊኖርብን ያስፈልጋል። ቃሉ ሊኖርብን ያስፈልጋል። እናንተ ያላችሁ ቃል ሌላው ያለውን ቃል ይመረምራል። እናንተ የአብ ቃል ከሆነ ያላችሁ፣ ሌላው ደግሞ የሰይጣን ቃል ከሆነ ያለው፣ የእናንተ ቃል ብርሃን የሌላውን ጨለማ ይመረምረዋል። Even አንድ አይነት ጥቅስ እየጠቀሰም ቢሆን ማለት ነው። ሰይጣን ጥቅስ እየጠቀሰ ነው ኢየሱስን የፈተነው። ግን ኢየሱስ ጋር ያለው ቃል የአብ ቃል ነው። እየሰማችሁ ነው። የማን ቃል ነው? የአብ ቃል ነው። በአብ መንፈስ ነው የሚመላለሰው። ስለዚህ ሰይጣን ደግሞ በሰይጣን መንፈስ ነው የመጣው። የያዘው ቃል የአብ አይደለም፣ ጥቅስ ነው የያዘው እንጂ የአብ ቃል አይደለም። የአብ ቃል ብርሃን ነው። አሜን ነው ወይ? ለዚህ ነው በብርሃንህ ምን እናያለን የሚለው መጽሐፍ። ብርሃንን ምን እንላለን? ክብር ለጌታ ይሁን። የእግዚአብሔር የአብ ቃል በእኛ ውስጥ ሲኖር ውሸትን ከእውነት ለይተን እናውቃለን። በአእምሮ ስሌት አይደለም የምናውቀው፣ በምልክት አይደለም የምናውቀው። በውስጣችን ባደረው የእግዚአብሔር ቃል ግን ከእግዚአብሔር ቃል ውጭ የሆነውን ሁሉ እንመረምራለን። ይህ የአባቴ አይደለም እንላለን። ጌታ ስሙ ይባረክ። ይህ ከላይ አይደለም እንጂ አይ እንትኑ ቀፎኛል እንደዛ የሚባል የለም እንዴ። ያለመዳችሁት ቦታ ስትሄዱ እኮ ይቀፋችኋል። አንዳንድ ጊዜ የማታውቁት ነገር ሲደረግ ካያችሁም ይቀፋችኋል። በእሱ አይለይም። ቀፈፈኝ አልቀፈፈኝ፣ ከዛ ያለፈ spirit በእኛ ውስጥ አለ። አሜን ነው ወይ? እስኪ በሉ የአብ መንፈስ በእኔ ውስጥ አለ በሉ እስኪ። የእውነት መንፈስ በእኔ ውስጥ አለ። በእኔ ባደረው የእውነት መንፈስ የሐሰትን መንፈስ እመረምራለሁ። በእኔ ባደረው የእግዚአብሔር ብርሃን ሐሰተኛ ብርሃንን እመረምራለሁ። ስለዚህ ጉዳዩ በእኔ ውስጥ ያለው ነገር ነው ማለት ነው። ዋናው ነገር ማን ውስጥ ያለው ነገር ነው? እኔ ውስጥ ያለው ነገር ነው። ዋናው የሚመረመረው በእኔ ውስጥ ባለው ነው። ክብር ለጌታ ይሁን። ስለዚህ የእግዚአብሔር መንፈስ ኃይል ወደ ሕይወታችን ሲመጣ፣ እኔ ይሄን ለምንድን ነው የምናገረው መሰላችሁ? ቅድም እንዳልኳችሁ ገና በጌታ መንፈስ ልጅ እያለሁ በሕይወቴ የሚሆነው ነገር ግራ ያጋባኝ ነበር። እኔን እውቀት ስለሌለ በጣም ደስተኛ ነኝ፣ አለቅሳለሁ፣ አነባለሁ፣ ጸልያለሁ፣ dream አያለሁ፣ vision አያለሁ፣ በጸለይ ቁጥር ስለሆነ ነገር እሰማለሁ፣ አያለሁ። እና ይሄን ነገር በጣም ሰይጣን ደግሞ ከውጭ መጥቶ የታመጣኸው ይፈትነኛል። እና ምን ማለት ነው? ሰይጣን እኮ በመንፈስ ቅዱስ ተሞልታችሁ አይ በሰይጣን ነው የተሞላችሁት ሊላችሁ ይፈልጋል። እና በጣም ግራ የተጋባሁበት ለምን ተቃዋሚዎችም ነበሩ፣ በአጋጣሚ ግራ የገባቸውም ሰዎች ደግሞ ነበሩ። በመቃወም መንፈስ ሳይሆን መንፈስ ቅዱስ ሙላት አልገባቸው ያለና አንዳንድ ጠማማ ጽሑፍ የሚያመጡ ሰዎች ነበሩ፣ የሚያስነብቡኝ ማለት ነው። ተጠንቀቅ አይነት፣ ምን መንፈስ እንደተሞላህ አይታወቅም። የቆሮንቶስ ሰዎች በባዕድ መንፈስ ተሞልተው ነው በልሳን ይናገሩ የነበሩት፣ ያንተ ልሳን ምን እንደሆነ ራሱ የሚሉ ነበሩ። ገና በልጅነት አእምሮዬ ማለት ነው። ያ ጭንቀት በጣም ያስጨንቀኝ ነበር። ዛሬ ግን እኔ ያለሁላችሁ ኢየሱስ ጌታ ነው። የኔን ልጆች ማለት ነው።
እኔ ያለሁላችሁ ማለቴ አልፌዋለሁ already ማለት ነው። ስለዚህ እናንተ ጋር ቢመጣ እኔ already አልፌዋለሁ። ክብር ለጌታ ይሁን። እና ያ በጣም የፈተና ጊዜ ብዙ ነገሬን አናወጠብኝ። በኋላ ደግሞ ትልቅ ሆነን ጌታን እያገለገልን እየጾምን እየጸለይን እጄ ይደርቅብኛል፣ እግሬ ይደርቅብኛል። የእግዚአብሔር ኃይል ይመጣል። መድረክ ላይ ቆሜ ግን የእግዚአብሔር ኃይል መሆኑን አላቅም። አሞኛል ማለት ነው እላለሁ። ታምሜያለሁ ማለት ነው በቃ። እና ለሰው ደግሞ አልናገርም። ለምን? ድርቅ ስለሚል ይሄ እኮ መቼም ይሄ አደረቃት የሚባለው አጋንንት ሲይዛት ነው ምናምን ነው። Power ሰማያዊ ኃይል ነው። እስኪ ኤሌክትሪክን ኃይል ብትይዙ እጃችሁ ምንድን ነው የሚሆነው? ቅባት የሚባለው heavenly power ነው። Like it's electricity፣ heavenly electricity ነው። የሰማይ electricity ነው። ግን ይፈውሳል፣ ያድናል፣ ነፃ ያወጣል። ግን ኃይል ነው። ጌታ ስሙ ይባረክ። ምንድን ነው አልኩኝ? ኃይል ነው፣ ኃይል ነው። የዚህ ዓለም ኃይል እንዳለ ሁሉ የሰማያዊ ዓለም ኃይል አለ። ያ የሰማያዊ ዓለም ኃይል በመንፈስ ቅዱስ የሚመራ የእግዚአብሔር ኃይል ነው። አሜን ነው። እንደዛው ነው። ጌታ ስሙ የተባረከ ይሁን። ስለዚህ sometimes የእግዚአብሔር ኃይል nature አለ፣ tangible ነው። Tangible ነው ማለት ምንድነው? ቅባቱ መንፈስ ቅዱስ spirit ነው ማለት በውስጣችሁ impression ይፈጥራል፣ ይገባችኋል፣ ደስታ ይገባችኋል፣ ሰላም ይገባችኋል፣ መንፈስ ስላለባችሁ። አካላችሁ ላይ ግን መንፈስ ቅዱስ ይኑር አይኑር ከእናንተ ውስጥ አይታወቅም። ኃይሉ በሚመጣ ጊዜ ግን፣ energy ው በሚመጣ ጊዜ ግን ያ energy by its nature tangible ነው። በተፈጥሮው ተጨባጭነት አለው። እየሰማችሁ ነው? ምን አለው? ተጨባጭነት አለው። ማለትም በስጋ አካላችን እንኳን sense ልናደርገው እንችላለን። ቅባት የሚባለው ነገር ማለት ነው። አሜን ነው። ከዛ የተነሳ ከሰውነት ከስጋችን ጋር interact በሚያደርግበት ጊዜ፣ በሚገናኝበት፣ በሚጋጭበት ጊዜ ሰውነታችን ሊዘርረው ይችላል፣ ሊያደርቀው ይችላል፣ ሊያንቀጠቅጠው ይችላል፣ ምንም ነገር ሊያደርገው ይችላል። ዛሬ ይሁን በኢየሱስ ስም። Father ስም የተባረከ ይሁን። ሳቅ ሊሞላባችሁ ይችላል። ቻርልስ የዊስሊ ወንድምና ዊስሊ ታስታውሱታላችሁ አይደል? ዊስሊ፣ ቻርልስ ዊስሊ የተሃድሶ ሰው ነው። በ17 ምናምን የነበረ። አንድ ቀን እየዘመሩ እየሄዱ እያለ እነሱ በጣም የሚገርሙ ናቸው። ወይ እንዴት ደስ ይላሉ! ወይ እኔ ጎረቤታቸው በሆንኩ በጣም ደስ የሚሉ ናቸው። ወንድማማቾች ናቸው። አስገራሚ ናቸው በጣም። እና እየዘመሩ ሲሄዱ ድንገት የእግዚአብሔር መንፈስ ወረደባቸው። ከዛ ሳቅ በሳቅ ሆንን ይላል። ማቆም ያጣን። በዛ ዘመን እኮ holy laughter የሚባል teaching የለ ምን የለም። ግን holy laughter የሚያመጣ መንፈስ አለ። ጌታ ስሙ ይባረክ። ቅዱስ ሳቅ የሚያመጣ መንፈስ አለ። ሐዘንን የሚያስረሳ ማለት ነው። አሜን ነው ወይ? ሐዘንን የሚያስረሳ አገኛቸው። ጌታ ስሙ ይባረክ። መንገድ ላይ እየዘመሩ እየሄዱ ጌታን እያመሰገኑ እየሄዱ ወረደባቸው። ከዛ ሳቅ በሳቅ በማያቋርጥ ሳቅ ተጥለቀለቅን ይላል። Interaction ኑ አንዳንዴ መንፈስ ቅዱስ ለዛ መጽሐፍ ቅዱስ ሲናገር ኢየሱስም በመንፈሱ ምን አድርጎ ይላል? ሐሴት አድርጎ። መንፈስ ቅዱስ ሲመጣ ሐሴት ይዞ ይመጣል። ሐሴት አድርጎ በሉ እስኪ። ሐሴት ምን አይነት ነው? ሐሴት ምን አይነት ነው? እንደዚህ ነው እንዴ? ሐሴት no ደስታ አይደለም። ሐሴት ማለት ከደስታ ምን ያለ ነው? ከደስታ ምን ያለ ነው? ያለፈና ያለፈ ያለፈ ነው። ሐሴት የሚባለው ቃል ጥልቅ የሆነ deep የሆነ ደስታ ከላይ የሆነ ነገር ነው። ሐሴት ግን ከደስታ እጅግ የጠለቀና ሰፊ ነገር ነው። ማለትም ኢየሱስን ሲያየው ሐዋርያው ኢየሱስ በመንፈስ ምን ሲያደርግ አየው? ሐሴት ሲያደርግ ማለት ኢየሱስ ወይ በጣም ስቋል፣ ኢየሱስ ወይ በጣም ዘሏል ማለት ነው። ግን ያ መጻፏ አስፈላጊ አይደለም። ሐሴት እኮ መገለጫ አለው። ነፍሴ በጌታ ምን አደረገች? Okay፣ ምንድን ነው የምትሆነው ሐሴት ስታደርግ? የሆነ ነገር ትሆናለች። መንፈስ ቅዱስ ሲመጣ ሐሴት ይዞ ይመጣል። የሐሴት ግን ሐሳብ አይደለም። It's emotion፣ ስሜት ነው። ጥልቅ ስሜት ነው።
ወይ በሳቅ የሚያጥለቀልቃችሁ ነው፣ ወይ በለቅሶ የሚያጥለቀልቃችሁ ነው፣ ወይም በደስታ ብዛት የሚያንከባልላችሁ ነው፣ ወይ ደግሞ እንደ ሳኦል ልብሳችሁን እንድታወልቁም ሊያደርጋችሁ ይችላል። ምንም ሊሆን ይችላል። አድርጉ እያልኩ ሳይሆን በተደረገ ጊዜ አላበዳችሁም እያልኳችሁ ነው። ክብር ለጌታ ይሁን። አውቃችሁ ግን እንዳታደርጉ፣ መጥቶባችሁ ማለቴ ነው። አውቆ ሲደረግ ደግሞ ይደብራል። ስጋ ሁሌም ይደብራል፣ ያስጠላል። ክብር ለጌታ ይሁን። መንገዳገድ ሊኖር ይችላል። ሐዋርያት መንፈስ ቅዱስ ወረደባቸው። እኔ እንደሚገባኝ ይኮላተፉ ነበረ ሲናገሩ። አንደኛ አዲስ ቋንቋ ነበር የሚናገሩት፣ የነሱ አይደለም። ይሄ ነገር history ስታነቡ በተለይ Charismatic Movement in 2000 Years የሚል መጽሐፍ አለ። እሱን ብታነቡ ውስጣችሁ ይቃጠላል። Charismatic Movement in 2000 Years በጣም በጣም ትገረማላችሁ። መነኮሳት ሳይቀር እግዚአብሔር እንዴት ይጠቀምባቸው እንደነበረ። እና ይምጣባችሁ በጌታ በኢየሱስ። ስንት አይነት ትውልድ ነበረ። ዛሬ ይነሳ በጌታ በኢየሱስ። ሐዋርያት መንፈስ ቅዱስ ሲወርድባቸው ሰዎች አዩአቸውና መጽሐፉን የጠቀስኩላችሁ ምንድነው? እዛ መጽሐፍ ላይ ነበሩ ሴቶች ምናምን ነበሩ። መንፈስ ቅዱስ ወርዶባቸው በሌላ ሀገር ቋንቋ fluently የሚናገሩ ማለት ነው። ከዚህ ከትርጉሙ ከማይታወቀው ልሳን፣ ከጸሎት ልሳን ውጭ ደግሞ ከሰዎች ጋር መገናኘት የሚያስችል ልሳን አለ። ልሳን ሶስት አይነት ነው ያለው፣ ግራ አትጋቡ። ልሳን ስንት አይነት ነው ያለው? ሶስት አይነት ነው ያለው። መጽሐፍ ቅዱስ እርስ በርሱ አይጣረስም። በልሳን የሚጸልይ ሚስጥርን ለእግዚአብሔር ምን ይላል? ይናገራል። በልሳን ብጸልይ አእምሮዬ ያለ ፍሬ ነው፣ አያውቀውም ማለት ነው። ስለዚህ የማይታወቅ የጸሎት ልሳን አለ። ሁለተኛ interpret የሚደረግ ልሳን አለ። ሶስተኛ ደግሞ የሰው ቋንቋ አለ። ልሳን ነው እሱ በመንፈስ ቅዱስ የሚሰጥ፣ ሶስት አይነት ነው ያለው። አንዳንዱ ሰው አንዱን ይይዝና ታዲያ የአሁኑ ልሳን የት አለ? እነሱ እኮ ቋንቋ ነው የተናገሩት ይላል። መጽሐፍ ቅዱስ ግን ሶስት ነው የምታገኙት። ቋንቋ የሆነ ልሳን አለ። የሰዎች ቋንቋ በፈረንሳይኛ፣ በላቲንኛ፣ በስፓኒሽኛ ልትናገሩ ትችላላችሁ፣ በ Arabic ግን ምን እንደምትናገሩ አታውቁም። ተምራችሁት አይደለም። መንፈስ ቅዱስ ወረደባችሁ፣ ተናገራችሁ። ጌታ ስሙ ይባረክ። ልክ እንደዚሁ ደግሞ ሁለተኛው ደግሞ ለእናንተ ለጸሎት ለ private ከአባታችሁ ጋር መንፈሳችሁ ብቻ እንዲገናኝ፣ ዳግመኛ የተወለደው የእግዚአብሔር ልጅ የሆነው መንፈሳችሁ ከአባታችሁ ጋር የሚያወራበት ሰው ስለሆነ ውስጠኛው ሰው ይላል መጽሐፍ ቅዱስ። ያ ሰው የዛ ሰው ቋንቋ ነው ልሳን። ልሳን በሉ እስኪ፣ የዛ ሰው ቋንቋ ነው። ዳግመኛ የተወለደው ሰውዬ ከአባቱ ጋር የሚነጋገርበት ቋንቋ ነው። አእምሮ ግን ዳግመኛ ስላልተወለደ አይገባውም። አሜን። አዎ። ሶስተኛው በጉባኤ መሃል የሚመጣ ልሳን ነው የሚተረጎም። አንድ ሰው ይናገራል ወይ ራሱ ይናገርና ይተረጎማል፣ መልእክት ይሆናል ማለት ነው። የሚተረጎመው translation ሳይሆን interpretation ነው፣ ሀሳብ ነው የሚተረጎመው። ስለዚህ ሶስት ነው ያለው። ይሄን ከያዛችሁ በልሳን መናገር ቀላል ነው ማለት ነው። ጌታ ስሙ ይባረክ። በዛ ዘመን ታዲያ በልሳን የሚናገሩ ብዙ ሰዎች ነበሩ፣ ብዙ ሰዎች ነበሩ። የቤተ ክርስቲያንን ታሪክ ማየት ያስፈልጋል። እስኪ ዳግመኛ ተወልጃለሁ በሉ እስኪ። ዳግመኛ የተወለደው ምናችን ነው? መንፈሳችን ነው። የእግዚአብሔር ልጅ የሆነው ምናችን ነው? መንፈሳችን ምን አለው? ቋንቋ አለው። ሰው ነው። በውስጥ ሰው አለ። እስኪ በሉ፣ በእኔ ውስጥ በሉ እስኪ ሰው አለ። ያ ሰው የእግዚአብሔር ልጅ ነው በሉ፣ የእግዚአብሔር ልጅ ነው። ቋንቋ አለው። ያን ቋንቋ የሚጠቀምበት ከአባቱ ጋር ለመግባባት ነው። ሚስጥርን ለእግዚአብሔር ይናገርበታል። ይሄኛው ሰው በሉ፣ ውጨኛው ሰው አይረዳውም፣ አይገባውም በሉ እስኪ። ጌታ ስሙ ይባረክ። ሃሌሉያ። ጌታ ስሙ የተባረከ ይሁን። ይበቃኛል ለዛሬ። ጌታ ይባርካችሁ። በጌታ በኢየሱስ ስም አሜን።